ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
ትግራይ ክልል ምርጫ ካካሄደች ሞቼ እገኛለሁ ሲሉ የነበሩት የኢትዮጵያው ጠቅላይ ሚኒስትር ፎክረው አስፎክረው የፌዴሬሽን ምክር ቤትን አሰብስበውም ሊያስጨበጭቡ ቢሞክሩም ቀጠን ያለ ትዕዛዝ ከትግራይ ሲተላለፍላቸው ጠቅላይ ሚኒስትሩ ሸብረክ ብለው በእኔ ምክንያት ሀገር እንዲፈርስ አልፈልግም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ኦሮሚያ ወይም ሌላ ክልል ቢሆን ኖሮም ሰራዊት አዘምተው አስገድለውም አስጨፍጭፈውም ኢትዮጵያ አትፈርስም፣ ሁሉም ከኢትዮጵያ በታች ይሉ ነበረም የሚሉ ብዙዎች ናቸው። ከቅሊንጦም እስር ቤት በርካታ እስረኞች በግፍ እየተወሰዱ ይገደላሉ። ለምርመራ እየተባለም የኦሮሞ ልጆች ጨለማን ተገን በማድረግ ፖሊስ እየወሰደ ደብዛቸውን እያጠፋ ይገኛል። ከትግራይ ክልል ምርጫ ሳንወጣም የትግራይ ክልል ስድስተኛ ምርጫን ለመታዘብ ወደ ትግራይ ሊያቀኑ የነበሩ የውጭና የአገር ውስጥ ጋዜጠኞች ወደ ትግራይ እንዳያመሩ በፌዴራል መንግስት መከልከሉም ተዘግቧል። የኦኤንኤን ጋዜጠኞች ተሰብስበው እስር ቤት ተዱለዋል። ማዕከላዊ ወይም ሶስተኛ እስር ቤት ተብሎ የሚጠራው ቱሪዝም ወይም የህዝብ የሚጎበኘው ይሆናል እንጂ ከዚህ በኋላ እስር ቤት አይሆንም ያሉት ቀልደኛው ጠቅላይ ሚኒስትር ከ2 ዓመት በኋላም በርካታ የኦሮሞ ልጆች የሚታሰሩበት የሚገደሉበት ሆኗል። ሰላም ጤና ይስጥልኝ። የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች ተመልካቾቻችን፣ እንደምንሰነበታችሁ፣ እንደምንከረማችሁ። እንግዳ ይዤ ቀርቤያለሁ። ከእንግዶቼ ጋር መልካም ቆይታ አደርጋለሁኝ። የተከበራችሁ የሰይፈ ነበልባል እንግዶች ጥሪያችንን አክብራችሁ ስለተገኛችሁ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ።
እኛም ለተሰጠን እድል በጣም እናመሰግናለን።
መልካም። እስኪ አቶ ጀማል ወደ እርስዎ አመራለሁኝ። በተለይ በአሁኑ ወቅት ኢትዮጵያ ውስጥ ብዙ ችግሮች እየሰፋ ወይም እየሄደ ይገኛል። ኮቪድም ራሱ በርካታ ሰዎችን እየገደለ ይገኛል። በተለይ ወደ ፒያሳ፣ ጉለሌ፣ ወደ ቦሌ የተለያየ አካባቢ በጣም ብዙ ሰዎች እየሞቱ ይገኛሉ። ያንን ተከትሎ ደግሞ በተለያየ ምክንያት ወደ እስር ቤት የሚጓዙ ቁጥራቸው በርከት ያሉ ማህበረሰቦች በእስር ቤት ውስጥ ህይወታቸው ያለፈ ይገኛል። ኢትዮጵያ እንዴት ሰነበተች? በአሁን ሰዓት በምን ሁኔታ ላይ ትገኛለች? አቶ ጀማል።
ኢትዮጵያ ከጊዜ ወደ ጊዜ ከድጡ ወደ ማጡ ወደሚባለው እየተጓዘች ነው ያለችው። ይሄ ደግሞ የሚሆነው ያለ ህዝብ ፍላጎት ስልጣን በሚይዙ ግለሰቦች የጥቂት አገዛዝ ስር የወደቀች ሀገር ስለሆነች ነው። ቀድሞውንም ታሪኳ ሙሉ በሙሉ ያለ ህዝብ ፍላጎት ስልጣን የሚቆናጠጡ ግለሰቦች ከአንድ ቤተሰብ የመነጩ በእግዚአብሔር ተሾምን የሚሉ አስተሳሰብ የነበራቸው ሰዎች ናቸው። ለየትኛውም የህብረተሰብ ክፍል በጅቶ አያውቁም፣ ተመርጠውም አያውቁም። የእግዚአብሔር ተመራጭ ነን የሚሉ አይነት ነበሩ። በጊዜ ሂደት እንደዛ አይነት አስተሳሰቦች እንዲቀይሩ በጣም ብዙ ትግል ተደርጓል። በኤምፓየሪቷ ውስጥ ያሉ ብሔር ብሔረሰቦች የራሳቸውን ማንነት፣ የራሳቸውን ባህል፣ የራሳቸውን ቋንቋ፣ የራሳቸውን ታሪክ ለማስከበር በጣም ብዙ ታግለዋል። ባለፉት 50 እና 60 ዓመታት የነበሩት ትግሎች የተወሰነ ለውጥ መሰል ነገር ለማምጣት ሙከራ ተደርጎ ነበረ። ነገር ግን ጫካ ገብቶ የመጣው TPLF እና ከዛ ተከትሎ የመጣው የእነሱ ምስለኔ፣ እነሱ የሰሯቸው ለአማራም የተወሰነ የገዢ ቡድን፣ ለኦሮሞም እንዲሁም ሌሎች ማህበረሰቦችም የሰሯቸው የእነሱ ጀሌዎች የነፍሰ ገዳይ ተቀጣሪዎች ስለነበሩ ላለፉት 27 ዓመት ሲያደርጉ የነበሩትን ትግል ወይም ደግሞ ግድያ ዛሬም ቀጥለውበታል ማለት ነው። በ2018 ዓመተ ምህረት በጣም በብዙ የህዝብ ትግል በተለይም የቄሮ መስዋዕትነት ለውጥ መጥቷል፣ የህዝቦች መብት ይከበራል፣ የህዝቦች ቋንቋዎች፣ ባህሎች ይከበራሉ፣ ህዝቦች ራሳቸውን የማስተዳደር እድላቸው የሰፋ ይሆናል ወይም የተረጋገጠ ይሆናል ተብሎ ተስፋ የተደረገበት ነገር በወራት ውስጥ ነው የተጨናገፈው። ሊጨናገፍ የቻለው ደግሞ ወደ ስልጣን የመጣው ቡድን ለግድያ trained የተደረገ ወይም ደግሞ የሰለጠነ፣ ከግድያ ውጭ ሌላ ነገር የማያውቅ፣ እኛ ለስልጣን ብለን እጅ ስንቆርጥ ነበረ፣ አይን ስናጠፋ ነበረ፣ ልብ ህይወት ስናጠፋ ነበረ ያለው ዶክተር አብይ ዛሬ ተመልሶ ያንኑ እያደረገ ነው ያለው። በራሱ አፍ በራሱ ላይ ምስክርነት ከሰጠ በኋላ ይህንን ባህል በጣም ያካበትነው ስለሆነ ይህ ነገር ሊቀር የማይችል ይሆናል ካላዳመጣችሁን፣ ለእኛ ካልተገዛችሁን የሚል አይነት ቀረርቶ ከመጀመሪያውኑ ሲያሰማ ነበረ። በጥቂት ወራት ውስጥ በኦሮሚያና በሌሎች አካባቢዎች ኮማንድ ፖስት የሚባል የወታደራዊ አገዛዝ አሰፈነ። ከዛ ጊዜ ጀምሮ ማህበረሰቦች ምናልባት የህግ የበላይነትን ሊያስከብሩ ነው ብሎ ተስፋ አድርገው ነበረ። ነገር ግን ህዝብ የህግ የበላይነትን ከማስከበር ይልቅ ህግን በመደፍጠጥ ያልተመረጠው የአብይ መንግስት በሌላ ፓርቲ ስም እንደገና ስልጣን ይዣለሁ ብሎ ቀጠለ። ስልጣኑንም ደግሞ ለማራዘም ኮቪድ እና ሌሎች ተመሳሳይ ነገሮችን እንደ እድል በመጠቀም ላልተወሰነ ጊዜ ምርጫም እንዳይደረግ አድርጎ ዛሬ ሙሉ በሙሉ አገሪቷን የጦር ሜዳ አውድማ አድርጓታል። በተለይም ኦሮሚያ ለሁሉም ነገር፣ ለሁሉም ጦርነት፣ ለግድያ የመጀመሪያ ሆናለች ማለት ነው። ወደ ስልጣን እንዲመጣ እድል የሰጡት እንደነ ጀዋር እና ሌሎች የኦሮሞ ታጋዮች በጠቅላላ እስር ቤት ታጉሮ ነው ያሉት። ወጣቶቹ የኦሮሞ ቄሮች ወደ ስልጣን እንዲመጣ አብይንና ቡድኑን እድል የከፈቱለት ሁሉ ዛሬ በየሜዳው እየተገደሉ ነው ያሉት። ልክ አንተ እንዳልከው በየእስር ቤቱ በገፍ አንዴ በበሽታ እንዲያዙ እየተደረገ በኮቪድ-19 ማለት ነው። ሆን ተብሎ የኦሮሞ ወጣት ወደ መንገድ ወጥቶ እንደዚህ በጣም አስጊ በሆነ ሁኔታ ውስጥ ለበሽታ እንዲጋለጥ በማድረግ የወጣቱን ቁጥር ለመቀነስ የኦሮሞን ሕዝብ ማንነት በማጨናገፍ ተስፋ በማስቆረጥ ለመግዛት የሚደረግ ሙከራ ቀጥሏል። ይህንን ደግሞ በማህበረሰቦች መካከል ግጭት ለማስነሳት በተለይም በኦሮሞ እና በአማራ መካከል መንግስት እየተጠቀመባቸው ያሉ ስልቶች እጅግ በጣም እየከፉ ሄደዋል። በአዲስ አበባ ከተማ ቦዘኔዎችን እያሰለፈ ኦሮሞ ከፍንፍኔ ይውጣ፣ ከአዲስ አበባ ይውጣ፣ ኦሮሞ ከኢትዮጵያ ውስጥ የተፈጠረው
እሱ ላይ እንመለሳለን ከይቅርታ ጋር እንደው ወደኋላ እመለሳለሁ። አቶ አብደታ በዚህ ላይ ምን ይሉኛል? በተለይ በአሁኑ ወቅት ብዙ ችግሮች እየሰፉ እንዳሉ እርሶም ያውቃሉና ለአቶ ጀማል ኢብራሂም ያነሳሁትን ጥያቄ ለእርሶ ላክልና ምን ይሉኛል?
ኢትዮጵያ አሁን ያለችበት ደረጃ ከዚህ በፊትም ያልነበረችበት እና በታሪክም ሊሆን ይችላል ወይም ይደረጋል፣ ይከሰታል የማይባለው አይነት ሁኔታ ውስጥ እየገባች ነው ያለችው። ይሄ አሁን ስልጣን ላይ ያለው group ወይም ደግሞ ስብስብ አቶ ጀማል እንዳሉትም የህዝብ ፍላጎትና በህዝብ የተመረጡ ሳይሆኑ በተገኘው አጋጣሚ በአንዳንድ ስህተቶች፣ የሰዎች የሰሩት ስህተት ወደ ስልጣን የተቆናጠጡት ስልጣን መባሉን እንጂ ስልጣን ራሱ እንዴት ስልጣን ሆኖ እንደሚቆይና ያ ስልጣን የምን እስከ ምንድን ነው ገደቡ የሚባል የማያውቁ ግለሰቦች ስብስብ ነው። አሁን ያለችበት ሁኔታ አገሪቷን ወደ ጦርነት አውድማ ሊቀይሯት እየተዘጋጁ ነው ያሉት። እየተሰራበትም ነበረ። አሁን ግን ሄዶ ሄዶ የመጨረሻው እዛ ደረጃ ላይ እየደረሰ ነው ያለው። ለምንድን ነው ቢባል ከብሔር ብሔረሰብን ማጋጨት ከፍተኛ የነሱ የስራ አላማ ነው። በሃይማኖት ማጋጨት፣ ህዝቡን ለማጋጨት የሚደረገው ሙከራም አልሰራም እንጂ ብዙ እየተሰራበት እና ብዙ ገንዘብ የወጣበት ነው። ህዝብን ለማታለል የማያደርጉት አይነት ነገር የለም።
በይቅርታ መልክ፣ በተለያየ አይነት መልክ በቃ ለህዝብ የቆሙ፣ እውነተኛ ለህዝብ ህዝብን የሚመራ ራሱን ማስመሰል አይነት ነገር በእንደዛ አይነት ነገር ነው ያለው። በሀገሪቷ ታሪክ ውስጥ እስካሁን ድረስ እስር ቤት ይሄን ያክል ተጨንቆ ተጠቦ የታየበት ጊዜ አልነበረም። የአሁኑ በጣም የሚገርምና የሚያሳዝን አይነት ሁኔታ፣ ሰዎች እንደ እንስሳ በአንድ በረት ውስጥ እየታጎሩ ነው ያሉት። እናት ከህፃን ልጅ አቅፋ ካለችበት እናትና ህፃንን መንጭቆ ለይተው እናትን ማሰር ወይም ደግሞ መግደል፣ ተሸክማ ባለችበት በጀርባዋ ላይ ህፃንና እናትን መግደል፣ ይሄ በታሪክ በዛች ሀገር የመጀመሪያ ይመስለኛል። በዓለም ላይም እንደዚህ አይነት ጭካኔ ያለ አይመስለኝም። ስለዚህ ኢትዮጵያ ወደ አልባሌ አይነት ደረጃ እየደረሰች ነው ያለችው። ኢትዮጵያ የምትባለውም ሀገር ወይም ደግሞ ይሄ ኢትዮጵያ የሚባለው ስም ራሱ ግለሰቦች ወይም ደግሞ የአንድ ብሔር ነን የሚሉት፣ ተወካዮች ነን የሚሉት ኢትዮጵያ የምትባለው የራሳቸው ብቻ እንደሆነች እና ሊያድናት የሚችለውም ያ ብሔረሰብ ብቻ እንደሆነ አድርጎ የሚፎክሩ እየበዙ ናቸው። እንደ ፉከራቸውም ግድያውና ጭካኔ የተሞላበት በደሎች በህዝብ ላይ በእንደዚህ አይነት መልኩ እየተደረገ ነው ያለው። የሚያሳፍረው አይነት ነገር ኢትዮጵያ የራሷን ሰራዊት እንኳ መጠቀም ፈርታ ወይም ደግሞ እምነት አጥታባት፣ እነ ዶክተር አብይ እምነት አጥቶበት እንደ እቃ ሰው ከጎረቤት መበደር አይነት ነገር ነው ያለው። ያ ማለት በህዝቡ ላይ ምን አይነት ነው ንቀት እንደሆነ ያሳያል። ኢትዮጵያ የምትሄድበት የምትምሰው ጉድጓድ በጣም ጥልቅ ነው ለማለት ፈልጌ ነው።
መልካም። አቶ ጀማል ኢብራሂም በተደጋጋሚ ከዚህ በፊት የሚጠቅሱት ኢትዮጵያ የሚለው የንግድ ምልክት ነው ይላሉ። አቶ ጀማል ኢብራሂም፣ ወደ እርስዎ ልመለስ። በተለይ ጠቅላይ ሚኒስትሩ በአዲስ አበባ ምክትል ከንቲባ አማካኝነት አንድ ሰሞን አቶ ታከለ ኡማ ነበሩ። አሁን ደግሞ አዲሷ ከንቲባ የቀድሞው አቃቢ ሕግ የይቅርታ ጊዜ የሚል ነገር መጥተዋል። ጠቅላይ ሚኒስተሩም ለአንድ ሳምንት የሚቀጥል የይቅርታ ሳምንት አድርገን ዳቦ እየተለዋወጥን ዳቦ በነፃ እንድትበሉ የሚል ነገር አለ። በሌላ አንጻር ኮማንድ ፖስት እየታዘዘ፣ ወታደር እየሄደ እህቶቻችንን እየገደለ እየደፈረ፣ የኦሮሚያ ምድር በደም እየጨቀየ፣ በርካታ የኦሮሞ አመራሮች እስር ቤት ታጉረው በበሽታ እያለቁ ባለበት ሰዓት ምን አይነት እርቅ ነው? ምን አይነት የይቅርታስ ጊዜ ነው? ምናልባት ጠቅላይ ሚኒስተሩ እየቀለዱ ይሆን ወይስ የጨነቀው እንደሚባል ሆኖ ይሆን? ምን ይሉኛል? ምን አይነት የይቅርታ ዘመን?
የዶክተር አብይን መንግስት እንግዲህ ከመጀመሪያው በደንብ ከተከታተልነው የውሸቱ ብዛት አያልቅ ነው። በጣም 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 ቀጣፊ መንግስት ነው። ለዚህ ደግሞ የተካነ የአርቲስቱ በጣም ታላቁ አርቲስት አብይ ነው ሆኖ ነው የወጣው። እንደምታስታውሱት መጀመሪያ አካባቢ ወደ ስልጣን በቄሮ ደም የመጣ ጊዜ ሶስት ነገሮችን፣ ሶስት ቃላቶችን ከ Bible እና ከቁርአን ሊጠቀስ በሚችል መልኩ ፍቅር፣ እርቅና ሰላም የመጀመሪያዎቹ፣ እርቅና መዋደድ፣ ፍቅር፣ እርቅና መዋደድ የመጀመሪያዎቹ ቃላቶቹ ነበሩ። እና በዛን ጊዜ ሲያወራ የነበረው መግደል መሸነፍ እንደሆነ፣ ሳያጣሩ ማሰር ወንጀል እንደሆነ፣ ራሱ እኛ ሳናጣራ ሰው አናስርም፣ ከአሁን በፊት ይደረግ ነበረ የሚል ሰው ነበረ። አሁን በአካሄዱ ደግሞ ከዛ ጊዜ በኋላ የተቀየረው በጣም ያ እነዛ ቃላቶች የመሸንገያ የጊዜ መግዣ መታል ጊዜ ነበሩ። ምክንያቱም ስልጣን ላይ ያኔ ነው ተቆናጠው የመጡት። TPLF ከኛ የተለየ ነበረ፣ ጨካኝ ነበረ። እኛ ደግሞ ደጎቹ መጥተናል። እርቅና ሰላምን እርቅና መፋቀርን ለማስፈን ነው የመጣነው። ከእግዚአብሔር ሰባተኛው ንጉስ ሆኜ ነው የተላኩት የሚል አይነት ሁሉ መልእክት ነበረው። ያ ሁሉ ነገር ቃላቶቹ ማታለያ ነበሩ። የህዝቡን ስነ ልቦና በጣም ጥግ ረግጦ የነበረውን መንግስት ህዝቡ ስለጠላው ለማቀዝቀዝ ይደረግ የነበረው የማታለያ ቃላቶች ናቸው። ተመሳሳይ ነገሮች ናቸው ዛሬም እየተካሄዱ ያሉት። የዛን ጊዜ ሲዋሹ የነበሩ የውሸት ቃላቶች የነበሩት ደግሞ በሂደት በሂደት ምን ላይ እንደደረሱ አይተናል። እንግዲህ መግደል መሸነፍ ነው ያለው ሰውዬ ዛሬ ቀን በቀን እየገደለ ነው ያለው። ሳናጣራ ማሰር ትክክል አይደለም፣ ወንጀል ነው ያለው ሰውዬ ምንም ሳያጣራ እየገደለ የውሸት ማስረጃዎችን 25 ሰዎች ለምሳሌ በነጀዋር ላይ ለማስቆጠር ሲሞክር እንደነበር፣ ማስረጃዎችም ደግሞ በግልጽ የማይታዩና ተደብቆ የሚመሰክሩ እንደሆነ፣ አሁንም እየተደረገ ያለው ያው የማታለያ ነው። የይቅርታ 5 ቀናት የሚለው ባለፈው ዓመት አምስቱን ቀናት ለእያንዳንዱ ቀን አገሪቷ ውስጥ ላልነበሩ ላሌሉ ነገሮች የ justice ወይም ደግሞ የፍትህ ቀን፣ የሰላም ቀን፣ የፍቅር ቀን፣ የልምላሜ ቀን፣ የብልጽግና ቀን ብሎ የሚናፍቃቸውን አይነት ነገሮች ያልነበሩትን የውሸት ቃላቶች ሲደረድር ነበረ። አሁንም ደግሞ ሰው እየፈጁ ስለሆነ፣ ሰው እየገደሉ ስለሆነ ለምናጠፋቸው ለምንገላቸው ነገሮች ሁሉ ምንም አትጠይቁን፣ በቃ እኛ ልንጠየቅ አንገባም ብሎ ማህበረሰቡን ለማታለል እየሞከሩ ነው ያሉት። ይህንን ደግሞ ህብረተሰቡ ውስጥ ተቀባይነት ሊኖራቸው ይችላሉ ብሎ የሚገምቷቸውን institution ኦች፣ የእምነት ተቋማትን፣ የአባገዳን ወይም የሽምግልናን፣ ሴቶችና የሌሎችን በማህበረሰቡ ውስጥ እምነት ሊጣልባቸው ይችላሉ የሚሉትን institution ኦች ስማቸውን እያጠፉ ነው ያሉት። ከነሱ ጎን ቆሞ አንዱ የሙስሊሞች መሪ የሚባለው ሰውዬ የመንግስትን መቃወም ኃጢአት ነው እስከ ማለት የደረሰበት ሁኔታ ነው ያለው። ስለዚህ ማታለያው መንግስት ቤተ መንግስት ብቻ ውስጥ ብቻ ሳይሆን የእምነት ተቋማትና ሌሎች ደግሞ ማህበረሰቦቹ ሊያምናቸው የሚችላቸውን ሁሉ ስማቸውን እያጠፋ ነው ያለው። ይሄ የተለመደ የውሸት ቀረርቶ ነው። ወይዘሮ አዳነች አቤቤ ደግሞ የውሸት ማስረጃ አጫሉን በገደሉ ጊዜ ስሙን እንኳን መጥራት ያልቻለች ሴትዮ ነበረች። አሁንም የምትናገራቸው ነገሮች ደግሞ የውሸት ናቸው። እርስ በርሳቸው የሚቃወሙ የሚመስሉ ደግሞ አቶ ታከለ ኡማን ይቅርታ ጠይቅ የሚል አይነት መልእክት አስተላልፈውለት እሱም የነፍጠኛውን ቡድን ኢትዮጵያዊ ለሆናችሁና የራሳችሁን ማንነት ለማትገልጡ ሰዎች ያደረግኩት በደል ካለ ይቅርታ አድርጉልኝ የሚል አይነት መልእክት ሲያስተላልፍ ነበረ። እነዚህ ነገሮች ሁሉ ቀጣፊዎች ናቸው። ስንት ሰዎች ናቸው ኢትዮጵያ ውስጥ እየቀጠፉ ያሉት ካልከኝ ደግሞ በቁጥር ነው። የኦፒዲኦ አመራር የነበሩ ከስድስት እና ከሰባት የማይበልጡ ሰዎች ናቸው። ህዝቡን በማታለል በማጭበርበር ከአንድ ቦታ ወደ አንድ ስልጣን ቦታ በመቀየር አንዴ አለሙ ሲሜን፣ አንዱ አዳነችን፣ አንዴ ታዬን፣ አንዴ ዶክተር አብይ ራሱን፣ አንዴን ደግሞ ታከለ ኡማን፣ አንዴ ለማን እያሉ እየቀያየሩ ከስድስት እና ከ10 የማይበልጡ ሰዎችን በህዝቡ ጫንቃ ላይ ጭነው ልክ ወያኔ ያሰለጠነችባቸውን የሰለጠኑበትን ነገር ከወያኔ በላይ እጅግ በጣም በመዋሸት፣ ከወያኔ በላይ እጅግ በጣም በመግደል፣ ከወያኔ በላይ እጅግ በጣም በማሰር ሊታወቁ የሚፈልጉ ጭንግፎች ናቸው ብዬ ነው የምወስዳቸው። ሰዎችንም እየተካሄደ ያለውም ደግሞ የጭንግፎች ስራ ነው። ይሄ ነው የሚታየኝ እኔ። በጣም የሚያሳዝን ሁኔታ ነው። ህዝቡ በጣም እየተሳቀቀ ያለ ነው። እስር ቤት ውስጥ ያሉ ኦሮሞዎች በግድ የራሳቸውን መቀበሪያ እንዲቆፍሩ እየተደረገ፣ መቃብራቸውን ቆፍረው በጉልበት የሚገደሉበት፣ በቁም የሚቀበሩበት ዘመን ላይ ደርሰናል ማለት ነው። እነዚህ በጣም ጨካኝ አረመኔ የሆኑ ሰዎች በማህበረሰባችን ውስጥ ይወለዳሉ ተብሎ በማይገመት፣ ማህበረሰባችን በአብዛኛው አማኝ ነው፣ 99%። እነዚህ ደግሞ እምነት ቢስ፣ ለሰው ልጆች ክብር ያሌላቸው፣ ከሰው ልጆችም የተፈጠሩ የማይመስሉ አይነት ሰዎች ናቸው የመጡት። እጅግ በጣም የሚያሳዝን ሁኔታ ነው እየተካሄደ ያለው። So ይሄ ይቅርታ የሚለው ቃል ቃሉም ትርጉም እንዲያጣ እየተደረገ ነው፣ በ dictionary ውስጥ ማለት ነው። ይቅርታ ከጭካኔ ጋር እኩል እንዲሆን፣ ይቅርታ ከገዳይነት ጋር እኩል እንዲሆን፣ ይቅርታ ከአሳሪነት ጋር እኩል እንዲሆን፣ ይቅርታ ከጥላቻ ጋር እኩል እንዲሆን እየተደረገ ነው ያለው። የዶክተር አብይ አገዛዝ ደግ ነግ ናቸው ሊባሉ የሚችሉ ቃላቶችን ሁሉ ትርጉማቸውን እያጠፋ ነው ያለው። በማህበረሰቡ ውስጥ የ cultural crisis፣ የባህል ዝቅጠት እንዲከሰት እየተደረገ ነው ያለው። ሌብነት በጣም ከጊዜ ወደ በለጠ ጊዜ ወደ ጊዜ እየባሰ ሄደዋል። ፊንፊኔ ሙሉ በሙሉ አሁን በጥቂት ሰዎች ተይዛለች። እንደምታስታውሱት እንግዲህ ኢዜማ ራሱ ዘርፎ ራሱ የሚጮህ አይነት በሬ ሆነዋል ማለት ነው። ይሄ ነው ያለው ሁኔታ፣ እጅግ በጣም የሚያሳዝን ነው። ከሚገባው በላይ የኦሮሞ ሕዝብ ደግሞ ይህንን አይነት መንግስት ተሸክሞ ላለመቆየት በጣም ትግል እያደረገ ነው ያለው። ለዚህ ትግሉ ሌሎች ማህበረሰቦችም አብረው እንዳይሰለፉ በህዝቦች መካከል ጥርጣሬን ለመፍጠር ራሳቸው በራሳቸው የሌላውን ማህበረሰብ ዜጋ እየገደሉ ኦሮሞ እንዳደረገ፣ ቄሮ እንዳደረገ ለማስመሰል የሚጥሩበት ሁኔታ በጣም ብዙ ነው። የሚዲያ ፕሮፓጋንዳቸው ደግሞ ሙስሊሙ ክርስቲያኑን እንደሚገል፣ ያውም ደግሞ ከክርስቲያኑ የአማራን ኦርቶዶክስ ብቻ መርጦ የሚገድል በማስመሰል እጅግ በጣም መጥፎ የሆነ የፕሮፓጋንዳ አጠቃቀም በሚዲያቻቸው፣ በመንግስት በሚደግፋቸው፣ የግል ነን በሚሉ የአብይ ደጋፊዎች በሆኑ በነ ኢሳትና በ360 ሁሉ የሚደረገው ፕሮፓጋንዳ ህዝቦችን ለማፋጀት የሚደረግ እንጂ ሰላምን ለማምጣት፣ ሰዎች በጉርብትና ሆነ በጋራ ለመኖር የሚችሉበትን ሁኔታ እየፈጠረ አይደለም። ይህ እጅግ በጣም አሰቃቂ የሆነ ሁኔታ ሊያስከትል የሚችል መሆኑን በግልጽ የሚያሳይ ነው። እንግዲህ ትልቁ ጥሪያችን መሆን ያለበት የኦሮሞ ህዝብ ትግል በጣም ግልጽ ነው። ራስን በራስ የማስተዳደር፣ የራስን ቋንቋ የራስ በመጠቀም፣ የራስን ባህል ለማሳደግ፣ የራስን ታሪክ ለራስ በመጻፍ፣ ራሱ በመረጠው መንግስት መተዳደርና በንብረቱ ራሱ በራሱ ንብረቱን መጠቀም እንጂ የሌሎች ማህበረሰቦች በእምነትም ሆነ በማንነት ዘመቻ የሚያደርግ አይደለም። ስለዚህ ኢትዮጵያ ውስጥ ያሉ ሌሎች ተጨቋኝ ማህበረሰቦች፣ እንደ ኦሮሞ ያሉት ማህበረሰቦች ከዚህ አገዛዝ ተጠቃሚ ያልሆኑና ይህም አገዛዝ ደግሞ በአጭር ጊዜ ውስጥ ሊወድቅ እንደሚችሉ የሚገነዘቡ ማህበረሰቦች ሁሉ በጋራ ሆነው ይህንን መንግስት ለመግፋት መነሳት አለባቸው። ቄሮ ትግል እየተደረገ ያለው እንግዲህ በኢኮኖሚም የሚደረገውን በሌሎች አካባቢዎችም መስፋፋት አለበት። ምክንያቱም በሰላም መኖር የሚፈልግ ሌላውን ማህበረሰብ ሁሉ በወላይታ ሆነ በሲዳማ፣ በሶማሌ፣ በአፋር፣ በትግራይ፣ በአማራ ክልል ሰላምን የሚፈልጉ ማህበረሰቦች በጠቅላላ ልክ እንደ ኦሮሞ ይህንን መንግስት መቃወምና አብሮ ትግሉን ማካሄድና የራሳቸውን ነፃነት ማስከበር የግድ የሚልበት ደረጃ ላይ ነው ያለነው አሁን።
መልካም፣ አመሰግናለሁ አቶ ጀማል። እንደው ሲጠቅሱት በተለይ የአሁኑ መንግስት የኦሮሞ ተወላጆች ላይ በጭካኔ የሚፈጽመው የዘር ማጥፋት አካሄድ ብዙዎች የሚገልጹት ነው። ከእስር ቤት እስረኛ ወጥቶ ጉድጓድ አስቆፍረው ጉድጓዱ እስረኛ የቆፈረው ላይ በጥይት ተመቶ እንዲገደል እየተደረገ ይገኛል። የደረሰኝ መረጃ ከቅሊንጦ እስር ቤት ለምርመራ እየተባሉ የሚወጡ በርካታ እስረኞች ደብዛቸው እየጠፋ ይገኛል። ከዚህ መካከል የመቱ ዩኒቨርሲቲ ተማሪ ጫላ ባይሳ በተመሳሳይ መልኩ ለምርመራ ተብሎ ደብዛው ጠፍቷል። በርካታ እስረኞች እንደዚህ አይነት ወንጀል እየተፈጸመባቸው ይገኛል። ይሄ የመቱ ዩኒቨርሲቲ ተማሪ ጫላ ባይሳ ለምርመራ ተብሎ ከተወሰደ በኋላ አልተመለሰም። ሌሎችም እስረኞች በተለያየ አካባቢ የተለያየ እስር ቤት ውስጥ የተለያየ ወንጀል እየተፈጸመባቸው እየተገደሉ ይገኛሉ። ተገለው ጫካ ውስጥ እየተጣሉ ጅብ እየበላቸውም ያሉ እስረኞች አሉ። መልሰው ደግሞ ጉድጓድ እንዲቆፍሩ ተደርገው የቆፈሩ ጉድጓድ ውስጥ በጥይት ተመተው እንዲገደሉ እየተደረጉ ስላሉ በእውነት ዘግናኝ ነው። አቶ አብደታ፣ ለአቶ ጀማል ያነሳው ጥያቄ ለእርሶም ላክልና ጠቅላይ ሚኒስትሩ ኢትዮጵያ አትፈርስም ይላሉ። እኔ አንዳንድ ጊዜ ብዙዎች ሲናገሩ የጠቅላይ ሚኒስተሩ ኢትዮጵያ 4 ኪሎ ውስጥ ብቻ ነች ወይ ያለችው ወይ እስከ ማለት ድረስ ደርሰዋል። ምን ይሉኛል?
ኢትዮጵያ spirit ነው። እነሱ ኢትዮጵያን የሚያዩት ከምኒልክ ጋር አያይዘው ነው። ያ እንዳትፈርስ ያው አጽሟን ሁሉ ሰብስቦ ሙዚየም አድርጎ ያው አስቀምጦታል። ያንን እንግዲህ እንደዛው አጽም ምናምን እየሰበሰቡ ማስቀመጥ ኢትዮጵያን እንድትኖር ማድረግ መስሏቸው ይሆናል። ኢትዮጵያ አትፈርስም ፉከራው ዛሬ ብቻ አይደለም፣ ከድሮም ጀምሮ ሲፎክሩ ነበር። የማትፈርስበት ጉዳይ ምንድን ነው? ማን ነው አፍራሹ? ኢትዮጵያ የት ነች? የማን ነች? የሚባለውን አንድ ነገር ለይቶ የሚያዩ ሰዎች አይደለም። ጥቅሙ ያ የነበረው ጥቅም ሊፈርስ አይችልም፣ እንደነበረ ይቀጥላል ማለት ነው። አትፈርስም ማለት የሚፎክሩት ብዬ ነው የማስበው። ጥቅም ምንድን ነው? ስልጣንን ከእግዚአብሔር እንደተሰጣቸው፣ ከእግዚአብሔር እንደተሰየሙ አድርጎ ስለሚወስዱ እንደዛ አይነቱ ህግ እንዳይፈርስ አይነት ነገር ይመስላል። በትክክልም ነው፣ አይፈርስም። እንደ ትላንትናው የመግደያ መረቡ እንደቀጠለ ይሆናል። ወደ ስልጣን በዘር መተላለፉ፣ የበላይነትን አሳይቶ የመፎከሩ፣ ሌላውን እንደፈለጉ ማፈናቀልና መግደል እንደነበረ ይሆናል ማለት ነው። እቺ ኢትዮጵያ የምትባለው ስም ብዙ ሰው በልታለች። እውነትም የንግድ ስም ነው፣ የመጠቀሚያ ስም ነች። ከዚህ በፊትም በዛች በኢትዮጵያ ስም የነበሩት መሪዎች በሙሉ በኢትዮጵያ ስም ከሃዲ ነው ተብሎ ከአገር እንኳ መኖር አቅቶት ወደ ውጭ ሊወጣ የሚሸሸውን እንኳ ከመንገድ ተይዞ ተመልሶ ይገደላል፣ ይረሸናል። ለመኖር አገሪቷ አልተመቸችኝም፣ አልችልም፣ ሊኖር አልችልም እና ጥዬላቸው ሊሄድ የሚባለው ብሎ አገርን የሚለቅ፣ ቤተሰቡን ለቆ የሚሄድ ሁሉ ተመልሶ እንዲገደል እየተደረገ ነበር። ሲረሸን ነበር፣ ሲሰቀል ነበር። ዛሬም ይሄንኑ ነው አሁን እያደረጉ ያሉት። ኢትዮጵያ እንደዛ ሆና እንድትቀጥል ነው የሚፈልጉት። አሁን deep ስለ ኢትዮጵያ ነገር ካነሳ ነው የሚፎክሩላት ወይም ደግሞ እንደዚህ ስለ ኢትዮጵያ 24 ሰዓት እኔ ፈርሳለሁ እንጂ ኢትዮጵያ አትፈርስም የሚሉ፣ ኢትዮጵያ የማን ሆና ነው? ኢትዮጵያ የት ነች ለመሆኑ በታሪክ? እቺ ኢትዮጵያ የምትባለው ሀገር እኮ ማን ነበረች መጀመሪያ? ከመንገድ ሰው ሁሉ ጥሎ ያለፈውን ወይም ደግሞ ጥሩ ታሪክ አለው ይሄ ነገር ተብሎ ከመንገድ የተወሰደች ናት። ኢትዮጵያ የኩሽ ልጆች ጠይቁ ኢትዮጵያ ምን እንደሆነች፣ በምን ማን እንደሰየመው፣ ለምን እንደተሰየመ። ግን እቺ መነገጃ ሆነች። አሁን እንደዚህ ይነግዱባታል። እኔ ይህንን ስል በዚህ በኢትዮጵያ ስም ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች፣ ከጥፋት ሁሉም ትተርፋለች የሚባለው የመጽሐፍ ቅዱስን እንትን ጥቅስ እያወጡ ህዝብን የማታለል አይነቱ exactly አሁን እየተደረገ ያለው ነገር ነው። አሁን የይቅርታ ቀን፣ የፊንፊኔ የይቅርታ ቀን ተብሎ የሃይማኖት አባትና ሌሎች አዛውንቶች ወይም ደግሞ ወጣት ተብሎ የተሰበሰቡ ሰዎችን የይቅርታ ቀን፣ ይህም የተውሶ ነው። አንድም ነገር እኮ የዛች ሀገር ወይም ደግሞ በዛች ሀገር የምታየው ነገር ሁሉ ከሌላ የተዋሰ አይነት ነገር ከቋንቋው ጀምሮ። ይሄ አሁን የይቅርታ ቀን የሚባለው እስራኤሎች የሚጠቀሙበት ነው። ዮም ስሊኻ ይላሉ። የይቅርታ ቀን በሰላም አብሮ ምኖር፣ በስህተት እንደው አንዱ አንዱን ያስኮረፈ ካለ፣ ስለ ህዝቡ ስለ አገሩ እኩል የሚያስብ ግን በአንዳንድ ትናንሽ ነገሮች የሚቃረን ሰው ይቅርታ የሚጠያየቅበት ቀን አንድ በአመት አንድ ቀን አለ። ያንን ኮፒ አድርጎ የማስመሰያ፣ ለህዝብ የሚያስብ፣ ለህዝብ የቆመ ራሱን ለማስመሰል ይቅርታ ቀን ብሎ ህዝቡ በሚያምንበት የሃይማኖት አባቶችን ፊት ለፊት እያደረጉ ህዝቡን ለማታለል ሞክራል። እነዚህ የሃይማኖት አባት ተብዬዎች ብዙ ታሪክ አላቸው። ከዚህ በፊትም በአንድ እጃቸው መስቀል በአንድ እጃቸው ሽጉጥ ሲይዙ የነበሩ ናቸው። በመግደልና በማስገደል እጃቸው ያለበት በዛች ሀገር ታሪክ ውስጥ እነዚህ የሃይማኖት አባቶች የሚገኙበት ነው። አሁንም እንደዛ አይነት ታሪክ ነው የሚደገመው። የሚያሳዝነውና የሚገርመው አይነት ነገር ደግሞ ከአንዱ ስህተት እንኳን መማር አቅቷት እቺ ሴት አዳነች የምትባለው ሴት እና ጫሉ ሞት የሰራችው ድራማ፣ ይህንን ድራማ ስሪ ስትባል እሺ እንደዚህ በይ እሺ ስትል የነበረችው አሁን ደግሞ ደንበኛ ፈረስ ሆና ታማኝነቷን ለማረጋገጥ ይህንን አደረገች። ይህንን ድራማ አደረጉና ያው የይቅርታ ቀን ተብሏል። ማን ነው ይቅርታ ጠያቂው? ማን ነው ይቅርታ ተጠያቂው? ትላንትና እነሱ ተሰብስበው ይቅርታ ሲጠያየቁና የይቅርታ ቀን ብሎ ስለ ይቅርታ ሲያወሩ በእግዚአብሔር ስም እናት እኮ ገጠር ውስጥ እናት እኮ በየሀገሪቷ በየከተማዋ እየተገደለች ናት። ታዳጊ ህፃን እየተገደለ ነው ያለው። በዓለም ተፈጽሞ የማይታየው የራሱን መቀበሪያ ጉድጓድ የሚቆፍረው ህዝብ በዛች በኢትዮጵያ ነው የምታየው የምሰማው። የራስን ጉድጓድ ቆፍረህ አዘጋጅ ለራስ ተብሎ የሚደረገው ዛሬም ብቻ አይደለም፣ በደርግም ነበር ይሄ፣ በደርግ ነበር ይሄ፣ እንደዚህ አይነት ነገር ነበር። በደርግ ጊዜ እኔ የሚገርምና የሚያሳዝን ደርግን ከልቤ እንድጠላ ያደረገኝ አንዱ እሱ።
ምናልባት የጠቅላይ ሚኒስትሩ አማካሪ የደርግ ባለስልጣናቶች ስለሆኑ ይሄ ድርጊት እየተፈጸመ ይሆን?
Yes። አሁን እኮ የደርግ ባለስልጣን የደም ጥመኞች ትላንትና ቀይ ሽብር ምን ምን እየተባለ ልጇ የተገደለባትን የጥይት ዋጋ እንኳ የሚያስከፍል ሰራዊት የነበረ እነዚህ ጀነራል ካሳዬ ጨመዳ ያሉት ሌሎቹም፣ አሁን እኮ ሀገሪቷን እየመራ ያለው የደርግ ርዝራዥ ግማሹ ምርኮኛ፣ ግማሹ ደግሞ ከተለያየ ስደት ተመልሶ እነዚህ የሰው ልጅ ሰውነት እንኳ የማይታይባቸው፣ ከምንም ነገር የተለየ፣ ከምንም የተለየ፣ አውሬ እንኳ ትንሽ value ይኖራል። እንደዚህ አይነት የሚያዩ ሰዎች ናቸው። መግደልና ማስገደል፣ ቁሞ መረሸን፣ ማስረሸን የለመዱ አይነት ሰዎች ናቸው። ሰላምታ አልሰጠኝም ተብሎ ሞት የተፈረደበት ልጅ አውቃለሁ እኔ፣ ጓደኛዬ። ሰላምታ፣ ወታደራዊ ሰላምታ አልሰጠኸኝም ተብሎ። ያ እንደዚህ አይነት ሰዎች ናቸው እነዚህ የደርግ ሰዎች። ሰላምታ ለሰከንድ እጁን ወደ ላይ አንስቶ የሚመልሰው አይነት ነገር ነው። ልጁ ደግሞ ያንን ነገር ምናልባት ረስቶ ይሆናል፣ ለአንድ ነገር ሊሆን ይችላል። ያ የሚያስገድለው አይነት ነገር። እነዚህ አይነት ሰዎች ናቸው አሁን ከአብይ ጋር ያሉት። አብይ ከትላንትናው ጀምሮ ንጉስ መሆን እፈልጋለሁ የሚለው ሰው፣ ንጉስ ትላንትናም ኢትዮጵያ ውስጥ ምን ሲያደርግ እንደነበረ ያውቃል። ያንን እደግማለሁ፣ ያንን አደርጋለሁ ማለት ነው። የንጉሱም አጽምና ምናምን ሰብስቦ፣ ንጉስ የሚባሉትን ሰብስቦ ከጎኑ ያስቀመጣቸው፣ እሱም ራሱ እንደ ንጉስ ነው የሚያየው። ምኞቱም ያ ነበረ። መግደል፣ ማስገደል፣ የሚፈልገውን መወሰን የሚችልበት አይነት ራሱ ወሳኝ፣ ራሱ አድራጊ የሆነ ሰው ነው ይሄ ሰው። አሁን ግን ብዙ ጉድጓድ ምሷል፣ ብዙ ጉድጓድ ምሷል። እነዚህ ሰዎች የማሱት ጉድጓድ ማንን ሊውጥ ነው የሚባለው አይነት ነገር እነሱ ናቸው የሚገቡበት። አመንክም አላመንክም እነሱ የሚገቡበት ቀን በጣም ሩቅ አይሆንም።
መልካም። ጠቅላይ ሚኒስትሩ የቀድሞው የኢትዮጵያው ንጉስ የኃይለ ሥላሴ ሲጓዙበት የነበረውን የ200 መኪና ተሽከርካሪ 5 ሚሊዮን መድበው እያሳደሱ ይገኛል። እስኪ መልካም። የትግራይ ክልል ምርጫም ሊካሄድ ነው። የትግራይ ክልል ምርጫን እንዳይታዘቡም ጋዜጠኞች ታግደዋል። ቄሮም የጠራው ህዝባዊ አመፅ አሁንም በመላው ኦሮሚያም እየተካሄደ ይገኛል። መጪው አዲስ ዓመት ነው። ወደ ፊንፊኔም የሚገባም የሚወጣ ነገር እንዳይኖር እየታገደ ይገኛል። ለምን አስፈለገ? በአሁኑ ወቅት የራስን ጉድጓድ ቆፍሮም ራስን የሚቀብር ትውልድ መጥቷል የሚሉም ብዙዎች ናቸው። በዚህ አጠር ባለ ማስታወቂያ ቆይታ እናደርግና ደግመን እንገናኛለን።
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
መልካም፣ የተከበራችሁ ተመልካቾቻችንና አድማጮቻችን ተመልሰናል። ውይይታችን አሁንም እንደቀጠለ ነው። አቶ ጀማል ኢብራሂም፣ እንግዲህ ከ4 ወይም ከ4 ቀን በኋላ የኢትዮጵያ አዲስ ዓመት ነው። ቄሮ ደግሞ የጠራው የገበያ ማቆም፣ መንገድ የመዝጋት ነገሮች አሉ። ወደ ፊንፊኔ የሚገቡ ነገሮች እንዳይገቡ ለማድረግ እየተደረገ ነው ያለው። ለምን አስፈለገ በአሁኑ ወቅት? ምክንያቱም መጪው ዓመት በዓል ነውና ዓመት በዓል ካለፈ በኋላ ማድረግ አይቻልም። ይገባኛል። በኦሮሚያ ውስጥ ከፍተኛ ችግሮች እንዳሉ ይታወቃል። ግን ለምን አስፈለገ በአሁኑ ሰዓት? ምን ይሉኛል?
በጣም ጥሩ ጥያቄ ነው። ህዝባዊ ትግል ወይም ደግሞ ህዝባዊ እንቅስቃሴ ሌሎች ማህበረሰቦች የህዝቡን ብሶት እንዲረዱትም የሚደረግ ትግል ነው። መንግስት ብቻ አይደለም ማለት ነው። የመንግስት ተቋማት ምን ያህል ግፍ በህዝቡ ላይ እያካሄዱ እንደሆኑ ሌሎች ሊረዱ ያልቻሉ ወይም ያልፈለጉ የማህበረሰብ አካላትም ካሉ ሰላማዊ በሆነ መንገድ ለሌሎች ህዝቦችም ለማስረዳት የሚደረግ ትግል ነው። ከእንደዚህ አይነቶቹ ትግሎች ደግሞ አንደኛ የኢኮኖሚ ማዕቀብ ነው፣ ወይም ደግሞ የምታመርተውን ለገበያ ልታቀርብ የምትችለውን የራስህን ምርት ወደ ገበያ አለማቅረብ ነው። ሌሎች ሰዎች ወደ ገበያ ላልቀረበላቸው ምርቶች ምክንያቱ ምንድን ነው ብሎ ራሳቸውን እንዲጠይቁና ህዝቡ ላይ እየደረሰ ያለውን ሰቆቃና የህዝቡን ብሶት እንዲረዱ ማድረግ ነው። ሁለተኛው ዓላማ ደግሞ ህዝቡ የነዚህን የሚጨቆኑን ማህበረሰብ ጭቆናና የጭቆናውን ደረጃ በመረዳት ከህዝቡ ጎን ቆሞ እነሱንም ለኢኮኖሚ ዕቀባው እንዲጋለጡ ያስደረገውን መንግስት ትክክለኛ ስራ ላይ እንዳሌለ እንዲረዱና ከህዝቡ ከሌሎች ማህበረሰቦች ከተጨቋኙ ጋር እንዲቆሙ ነው። በሶስተኛ ደረጃ ደግሞ ህዝቡን እየጨቆነ ያለው መንግስት ራሱ አቅሙ እንዲዳከምና የመጨቆኛ መሳሪያዎቹ አቅም እንዲያጡ ነው። ለምሳሌ የገበያ ምርቶች፣ የምርት ምርቶች ወደ ገበያ የማይቀርቡ ከሆነ ወታደሩን ሊያበላ የሚችለው ኮቸሮ ይቀንሳል። ወደ ገበያ የሚቀርቡ ምርቶች ካሌሉ፣ የሚሸጥና የሚገበይ ነገር ካሌለ የኢኮኖሚ አቅሙ እየተዳከመ ይሄዳል። በማህበረሰቦች መካከል ያለው ግንኙነትም እንደዚሁ የዛኑ ያክል በአጣዳፊ ሁኔታ ውስጥ ስለሚገባ ማህበረሰቦች የሚገዙትና የሚበሉት ነገር ሲያጡ መንግስት ትክክለኛ አቋም ላይ ያሌለ መሆኑንና ከሌሎች ህዝቡ ጋር እንዲቆሙ ያስደርጋል ማለት ነው። ይሄ የኢኮኖሚ ማዕቀብ in fact መደረግ የነበረበት በአብዛኛው ከህዝቡም በተሻለ ከዛም በባሰ ሁኔታ ስልጣኑን ተቆናጦ ባሉት ግለሰቦች ላይ በጣም ማትኮር አለበት ብዬ ገምታለሁኝ። ኢትዮጵያ ውስጥ እንደምታወቀው ፓርላማ ውስጥ ያሉት ሰዎች ወደ 540 የሚሆኑ ሰዎች ናቸው በቁጥር። በእነዚህ 540 ሰዎች ላይ ማዕቀቡ ቢደረግ እጅግ በጣም effective ይሆናል ብዬ ገምታለሁ። ማዕቀቡ ደግሞ መደረግ ያለበት በሁሉም የህብረተሰቡ ክፍል ነው። ሱቅ ሲሄዱ ምንም ነገር መግዛት እንዳይችሉ፣ ጨው መግዛት እንዳይችሉ፣ ስኳር መግዛት እንዳይችሉ፣ ዘይት መግዛት እንዳይችሉ፣ ልብስ መግዛት እንዳይችሉ፣ ጫማ መግዛት እንዳይችሉ ሁሉም የማህበረሰቡ አባላት ቢተባበሩ እነዚህ ሰዎች ራሳቸው እነዚህ ነገሮች አያመርቱም። ራሳቸው ሽንኩርት አያመርቱም፣ ራሳቸው ጤፍ አያመርቱም፣ ራሳቸው በቆሎ አያመርቱም፣ ራሳቸው ጨው አያመርቱም፣ ራሳቸው ስኳር አያመርቱም፣ ራሳቸው ሳሙና አያመርቱም፣ ራሳቸው ልብስ አያመርቱም። ከህብረተሰቡ ነው እየገዙ የሚጠቀሙት ማለት ነው። ስለዚህ ለነሱ ቤት ውስጥ የሚሰሩ ሰራተኞችም ሲላኩ ወደ ሱቅ ሲሄዱ ማህበረሰቡ ለእናንተ አንሸጥም፣ ከእናንተ አንገዛም፣ አንለውጥም ብሎ ካለ 540 ሰው ወደ 110 ሚሊዮን ያለን ህዝብ መጨቆን አይችልም ማለት ነው። ስለዚህ ህዝቡ መልመድ አለበት። ህዝቡ መልመድም መለማመድም አለበት። በተለይም ይሄ የሚደረገው የኢኮኖሚ ማዕቀብ በእነዚህ ግለሰቦች ላይ እጅግ በጣም ማትኮር አለበት። በአዲስ አበባ በሌሎችም ከተሞች ውስጥ የሚኖሩ የማህበረሰቦች እነዚህ ሰዎች ላይ ማዕቀብ መጣል አለባቸው። ከዛ በተረፈ ደግሞ በየከተማው በሌሎች ከተሞች ውስጥ የሚያስተዳድሩ ከ20 እና ከ50 በቁጥር የማይበልጡ ሰዎች 50,000 የሚኖሩበት ከተማ ውስጥ፣ 100,000 የሚኖሩበት ከተማ ውስጥ 50 እና 20 ሰዎች ህብረተሰቡን ከማሰቃየት ይልቅ በሺዎች የሚቆጠሩ ማህበረሰቡ አባላት በእነዚህ ሰዎች ላይ ማዕቀብ ከጣሉ ልጆቻቸውን የሚያበሉትና ራሳቸውም የሚበሉት ነገር ሲቸግራቸው ከህዝቡ ጎን መቆም የግድ ይሆንባቸዋል ማለት ነው። እንዲሁም በሌሎች በገጠር ከተሞች አካባቢ ያሉ በ10,000 የሚቆጠሩ፣ በ20,000 የሚቆጠሩ ከተሞችም 10 እና 20 ሰው የማይበልጡ ሰዎች ናቸው በግድ ህብረተሰቡን እያሰቃዩ ያሉት። ስለዚህ ይሄ የኢኮኖሚ ማዕቀብ በእነዚህ ሰዎች ላይ በጣም ማትኮር ከቻለ ሙሉ በሙሉ ህብረተሰቡን እንገዛለን፣ አሸማቀን እንገዛለን ብሎ የሚያስቡት የመንግስት መዋቅር ውስጥ ያሉ civil servant ኦች ከማህበረሰቡ እንዲቆረጡ ተደርጎ የኢኮኖሚ ጥቅማቸው እንዲቀንስ በማድረግ መንግስቱን ራሱን ማዳከም ይቻላል ማለት ነው። ትልቁ የኢኮኖሚ ማዕቀብ ከማህበረሰቡ በላይ የመንግስት ተላላኪ ሆነው ህዝቡን የሚፈጁት ላይ ማትኮር ቢችል እጅግ በጣም የተመረጠ ነው የሚሆነው። እንዲሁም በፖሊስና በወታደር የመንግስት አካል ሆነው በህዝቡ ላይ ጥይት በሚተኩሱ ሰዎች ቤተሰቦቻቸው ላይ ያተኮረ ቢሆን እጅግ በጣም ውጤታማ ይሆናል የሚል ግምት አለኝ። ከዚህም በተጨማሪ ደግሞ መንግስት የሚያንቀሳቅሳቸው ተሽከርካሪዎች አሉ። ለምሳሌ ወታደሮቹን እየጫነ ከከተማ ወደ ከተማ፣ ከገጠር ወደ ከተማ፣ ከከተማ ወደ ገጠር የሚያጓጉዛቸውን የትራንስፖርት የመንቀሳቀሻ እንትኖችን ማዕቀብ ማድረግ፣ በተለይ ከተሞች የከተማ መንገዶች እንዲዘጉ፣ ከከተማ ወደ ከተማ ወደ ገጠር የሚያያይዙ መንገዶች እንዲዘጉ ማድረጉ በህዝቡ ላይ እየተደረገ ያለውን ጭፍጨፋ ለማቆም ያስችላል ማለት ነው። ጭፍጨፋ የሚደረገው በወታደር ነው። ከአንድ ቦታ ወደ ሌላ ወታደሮች እንዳይጫኑ ማስደረግ በጣም አስፈላጊ ነው። ከዚህም በተጨማሪ ደግሞ መንግስት ለነሱ ቀለብ የሚጭንባቸውን ሌሎች መኪኖች በንግድ ለነሱ የሚጫኑ እህሎችን ማስቆም፣ መንገዶችን መዝጋት፣ ሌሎች ማህበረሰቦችም ቅድም እንዳልኩት እንዲረዱም እንዲሁም ደግሞ የመንግስት አቅም እንዲዳከም ለማድረግ ነው። ጊዜው ለምን ተመረጠ ላልከው ደግሞ አሁን እንደሚታወቀው እንግዲህ የዓመት በዓል ጊዜ ስለሆነ አብዛኛው ሰው መገብየት ይፈልጋል። እንግዲህ አንዱ እየተገደለ፣ አንዱ እየሞተ፣ አንዱ እየተሳቀቀ፣ አንደኛው ደግሞ ዓመት በዓልን በደስታ ማክበሩ ራሱ በጣም ግፍ ነው። ሌሎች ማህበረሰቦችን መርዳት አለባቸው። እንደውም ሌሎች ዜጎቻችን እየተገደሉ እኛ አንበላም አንጠጣም ብለው ማዕቀብ ማድረግ የነበረባቸው ሌሎች ማህበረሰቦች ናቸው ማለት ነው። ይሄንን ለማስረዳት ነው። እኛ እየተገደልን ነው ያለነው፣ ተረዱልን። እየሞትን ነው ያለነው። እኛ የደስታ ጊዜያችን አይደለም፣ አመት በዓል የምናከብርበት ጊዜ እንዳልሆነ ሌሎች ማህበረሰቦች ተረዱና ከኛ ጎን ቁሙ። እኛ እየተገደልን ለእናንተ የምትበሉት ነገር ደምደም የሚልባችሁ መሆን ነበረበት። ከኛ ጎን ቆማችሁ ከኛ ጋር መሰለፍ ነበረባችሁ። አመት በዓል እናንተ የምትሉት ለእኛ የግድያ ጊዜ ነውና እንድትረዱልን፣ በዚህ አመት በዓል የምትሉት ነገር የግድያ ጊዜው እንዲቆም እንዲያጥር ለማድረግ እንድትረዱልን የሚል አይነት መልእክት ለማስተላለፍ ነው ማለት ነው። I hope ሁሉም ሰው ይረዳል ብዬ ገምታለሁኝ። ምክንያቱም አንዱ ሲገደል፣ አንዱ ሲታሰር፣ አንዱ ደሙ ሲፈስ፣ አንዱ አጥንቱ ሲሰባበር አመት በዓልን ለማክበር የሚቋምጥ ሰው አረመኔ ካልሆነ በስተቀር ደስተኛ ሊሆናል ብዬ አልገምትም። So እንደዚህ አይነት አረመኔያና ጭካኔ የተሞላበት ግድያ በኦሮሞ ላይ እና በሌሎች ማህበረሰቦች ላይ እየተካሄደ አመት በዓልን በደስታ አከብራለሁ ብሎ የሚገምት ሰው ካለ ራሱ I think ራሱን መጠየቅ አለበት። So ትክክለኛ እርምጃ ነው። በአመት በዓል ጊዜ መሆኑ በደስታ ውስጥ አይደለንም፣ የምናከብርበት ጊዜ አይደለም። አሁን በአንድ ላይ ቆመን መንግስትን የምንቃወምበት፣ አቅሙን የምናዳክምበት ጊዜ ነው። አመት በዓል ሰላም ስኖር፣ አመት በዓል ነፃነት ስኖር፣ አመት በዓል እንደፈለግን ወጥተን መግባት ስንችል ሁላችንም አንድ ላይ የምንደሰትበት እንጂ የስልጣን የመንግስት ደጋፊዎች ብቻ የምትደሰቱበት ጊዜ መሆን የለበትም። እቺ ሀገር የጋራችን ልትሆን የምትችለው እኛም ሰላም ስንኖር ነው። ስለዚህ ተረዱና ከኛ ጎን ቁሙ ለማለት የሚደረግ መልእክት ነው።
መልካም፣ አመሰግናለሁኝ። አቶ አብደታ ምን ይሉኛል በዚህ ላይ?
እኔ ትንሽ ነገር ነው የሚጨምረው። አቶ ጀማል ብሎታል የሚገባውን ነገር። የኦሮሞ ህዝብ ከራሱ ራሱ አምርቶ ነው የራሱን ያመረተውን ነገር አሳልፎ ሰጥቷቸው እሱኑም በልተው የተወለወለ ጠመንጃ መስሎ የሚሄዱት ከዚህ ህዝብ የሚመጣ ነው። የዚህ ህዝብ ላብ ነው። በግብርና በተለያዩ አይነት መልክ ከዚህ ህዝብ የተሰበሰበ ነው። ጠመንጃ የሚገዛውና ጥይት የሚገዛው፣ የመኪና ምርጥ መኪና መቀየሪያውና የቤቶች ከመሬቱ ላይ ህዝቡ ተባረው luxury ቤቶች ተሰርቶ የሚኖሩበት። አሁን ይሄ ህዝብ የራሱን ጉልበት የራሱን ላብ አሳልፌ አልሰጥም፣ የሰጠሁት ራሱ እኔን ከመግደልና ከማሰቃየት አልፎ ያደረገልኝ ነገር የለም። እንደ ሰው እንኳ value የሰው ልጅ value የሚገባውን ነገር እንኳ አላገኘውም እና ይሄን ነገር ማገድ አለብኝ ብሎ ካለ መብቱ ነው፣ መብቱ ነው። ምክንያቱም ከሱ ከመንግስት የሚያገኘው አንድም ነገር የለም። At least ቢያንስ ቢያንስ ከመንግስት ማግኘት የሚችለው እኮ ህዝብ ሰላምን ማግኘት መቻል አለበት። በሰላም ወጥቶ መግባት ማግኘት መቻል ነበረበት። እሱ የለም። እሱ በማያርሰው በሚለፋው የጠገበ ጥጋበኛ ጠመንጃ ቀያይሮ ህዝቡን እያስገደለ ነው ያለው ይሄ መንግስት። So ይሄንን ተረዳ። እንዲህ አምረ የምትሄደው በእኛ ደም ነው፣ በእኛ ላብ ነው ብሎ ማለትም አንድ ነገር ነው። ሌላው እውነትም አሁን አቶ እንዳለው ይሄ ህዝብ እናት እንዲህ ተደፍታ እንጨት ላይ ታስራ እየተረሸነች ጅብ እየበላ ህፃን ልጅ እንደዚህ ኦሮሚያ በሙሉ፣ ኦሮሚያና ብሔር ብሔረሰቦች በሙሉ በደም እየተጨቃየ ፍንፍኔ የአበባ እንትን ተለዋውጦ ሲጨፍርና የሚፈልገውን ነገር ማድረግ ማለት ምን አይነት አረመኔነት ነው? መቼ ነው የሚሰማቸው ስለ ሌሎቹስ? መቼ ነው እቺ ሀገር የጋራችን ነች፣ በዚህች ሀገር ላይ እግዚአብሔር በሰጠን የጊዜ ገደብ አብረን መኖር አለብን ተብሎ የምታሰበው? ሌላው ሲደሰትና ሲጨፍር ሌላው ሲያለቅስ መኖር አለበት እንደ ይሄ ህዝብ እስከ መጨረሻው? ይሄ ነው እኮ አሁን እየተደረገ ያለው። ስለዚህ የፍንፍኔም ህዝብ እውነትም ወጥተው የነሱ ደም የኛም ነው፣ የነሱ ሞት ያመናል፣ እነሱ የሚሰቃዩት በእስር ቤት የሚሰቃዩት እነሱ እንዴ ሀገር ምም እንዴ አንድ ዳቦ ነው ለእስረኞች የሚሰጠው፣ አንድ ዳቦ በቀን ፍንፍኔ ውስጥ እኮ ነው። ሌላው እንደዛ መስሎ በሱፍና በምን አምሮ አግጦ ሲሄድ፣ ሌላው ደግሞ በማዕከላዊ ትላንትና ማዕከላዊ ሙዚየም ይሆናል የተባለው ዛሬ ደግሞ ተመልሶ ሞልቶ መቆሚያ የሚጠፋበት ቦታ ይሄ እኮ ፍንፍኔ ውስጥ ነው። አንድ ሀገር ውስጥ ሁለት አይነት ነገር ነው ያለው ማለት ነው። አንዱ በልቶ ጠግቦ ሲጨፍር፣ ሙዚቀኛን አዘጋጅቶ ሲጨፍር፣ ሌላው ደግሞ ደም ደም እንባ እያለቀሰ ነው ያለው። ደም እየጎረፈ ነው በዛች ሀገር ላይ። እንደው የፍንፍኔ ህዝብ ማን አደረገው ራሱን? ለምን አንድም ቀን እንኳ አስቦ ስለዚህ ህዝብ መናገር አልቻለም? ማንም ይሁን ማን ስለዚህ ህዝብ እኮ መናገር መቻል ነበረበት። ማታለያ ብቻ ነው እንደ ከፍንፍኔ የሚወጣው? የሚያታሉ ሰዎች ብቻ ናቸው እንደ ከፍንፍኔ የሚወጡት? የሃይማኖት አባት የሚባሉትና ሌሎችም እዛ የተሰበሰቡት የተሸባረቀ ያንን ነገር አድርጎ ውጣና ይህንን ገበሬ አታልል ሲባል ብቻ ነው እንዴ? ለግድያውም ማታለል፣ ለምኑም ማታለል፣ እውነትን የማያውቅ ህዝብ ይሄ ብቻ ነው ፍንፍኔ የሚፈለፍለው ያለው። ስለዚህ ኃይሉን ማሳየት አለበት። ቄሮ አላማው በጣም deep ነው፣ በጣም deep ነው። አላማውን ከግቡ ለማድረስ ደግሞ በጣም በጥንቃቄ ለሰው በሚገባው አይነት መልኩ እያደረገ ነው ያለው። መደረግ ያለበት አይነት ነገር ነው። የፍንፍኔ ህዝብ ይሰማ፣ ይሰማ። የወንድምህ፣ የጎረቤትህ፣ የህዝብህ ደም ነው እየፈሰሰ ያለው። እንደው ስንት ቤት ነው ዛሬ ሙኩት እየተዘጋጀ ያለው? በአንዱ ቤት ከኦሮሚያ የሚመጣ፣ ከብሔር ብሔረሰብ የሚመጣ ሙኩት ተሰብስቦ ታስሮ ነው ያለው። ሌላው ቤት ግን በር ላይ የሚረሸን ነው ያለው። ሌላው ቤት ግን አርሶን ፍንፍኔን የሚያበላው አንዲት አንዲት ዳቦ ማግኘት እያቃተ ነው ያለው። ምክንያቱም ጥሩ ገበሬ፣ ጠንካራ ገበሬ እስር ቤት ነው ያለው። ምክንያቱም ጥሩ ለህዝብ አሳቢ ዛሬ የለም። ለህዝብ ያስባል፣ ጠንካራ ነው፣ ጠንካራ ነጋዴ ነው፣ ጠንካራ ገበሬ ነው፣ አርሶ ህዝብን ያበላል የሚባለው በሙሉ ተሰብስቦ ታስረዋል ወይም ሞቷል። ይሄ ነው ያለው።
መልካም፣ አመሰግናለሁኝ። እንደው አንዱ ምን አለ፣ ጠቅላይ ሚኒስትሩ የቀን ጅብ ብለው መጥተው ራሳቸው የቀን ቀን የቀን ጅብ ሆኑብን በማለት ተናግሯል። አቶ ጀማል ኢብራሂም፣ እንግዲህ የትግራይ ክልል ስድስተኛ ዙር ምርጫ ለማካሄድ እየተዘጋጀ ይገኛል። የትግራይ ክልል ምርጫም ምናልባት ማካሄድ በፌዴራል መንግስት ወይም በኢትዮጵያ የሚጥለው ጠባሳ ይኖር ይሆን? ምናልባት የፖለቲካ ኪሳራስ ያመጣ ይሆን? እስካሁን የፌዴራል መንግስት በጣም የትግራይን ክልል ምርጫ እንዳይካሄድ ለማደናቀፍ ሙከራ እያደረገ ነው። ባይሳካም እንደው የፖለቲካ ኪሳራ ያመጣበት ይሆን በፌዴራል ደረጃ? ምን ይሉኛል?
የፌዴራል መንግስት የፖለቲካ ኪሳራ ከደረሰበት በጣም ቆይቷል። አሁን በትግራይ ምርጫ ስለተደረገ አይደለም ኪሳራው የሚመጣበት። መጀመሪያውኑ ትግራይ ውስጥ ተቀባይነት TPLF እንድታገኝ ያስደረገው የፌዴራል መንግስት የሚባለው ነው። ምን ማለት ነው? ባለፉት 4 እና 5 ዓመታት በተከታታይ ቄሮና ሌሎች ማህበረሰቦችን ባደረጉት ትግል TPLF በጣም ተጠልታ ነበረ፣ በሁሉም የህብረተሰብ ክፍል ትግራይንም ጨምሮ። የትግራይ ማህበረሰብ እጅግ በጣም ተሳቆ ይሄን ሁሉ በደል በሌሎች ማህበረሰቦች በእኛ ስም ማድረጋችሁ ትክክለኛ አይደለም፣ ስንትና ስንት ልጆቻችንን የገበርንበትን የነፃነት ትግል እናንተ ጥቂቶች ተሰብስባችሁ ከትግራይ ወጥታችሁ፣ ከመቀሌ ወጥታችሁ አዲስ አበባ ገብታችሁ ከድታችሁን ለራሳችሁ ትላልቅ ፎቆች ሰርታችሁ በህዝቦች ላይ ያደረሳችሁ በደል አንገሽግሾናል። ልክ እንደሌላው ህዝብ ሁሉ ወደኛ አትምጡ ስል ነበር። ነገር ግን መሀይሙ ደንቆሮ የዶክተር አብይ የፌዴራል መንግስት አገዛዝ የሚባለው TPLF መልሶ እንዲያንሰራራ፣ TPLF ን ከሌሎች ከማህበረሰቡ ጋር በማጣመር ልክ የትግራይ ህዝብ TPLF እንደሆነ በማስመሰል የትግራይን ህዝብ ቁጣ አስነሳ። ሊሆን የማይገባውን ነገር ማለት ነው። TPLF ተሸንፎ በሌሎች ማህበረሰቦች ሁሉ ተጠልቶ በትግራይም ተጠልቶ ያለውን የገዳይ ቡድን አብይ ባደረገው የመሀይም አካሄድ TPLF እንደገና እንዲያንሰራራና በትግራይ አካባቢ ድጋፍ እንዲያገኝ እድል ሰጠው ማለት ነው። ይሄ እድል ነው እንግዲህ አሁን የፖለቲካ ኪሳራው የመነጨው ከዛ ነው መጀመሪያ። ከዛ በተጨማሪ ደግሞ የሚከተላቸው የፖለቲካ direction ኖች የድሮውን ስርዓት መልሳለሁ፣ ከ150 ዓመት በፊት የነበረውን አይነት የቆየ ኢትዮጵያዊነትን መልሳለሁ፣ የነ ምኒልክና የነ ኃይለ ስላሴን አገዛዝ መልሳለሁ ስል በኢትዮጵያ ውስጥ ያሉ ማህበረሰቦች 90% የሚሆኑት የትግራይን ህዝብ ጨምሮ እንደዚህ አይነት አስተዳደር የማይፈልጉ ስለሆነ፣ የታገሉትም የእንደሱ አይነቱን አይነት ጭቆና ስለነበረ የፌዴራሉ መንግስት በአንዴ እንድተፋ እንድጠላ ተደርጓል። መሀይሙ ዶክተር አብይ እያደረገው ነው ይህንን የሚያስደረገው። ይሄ እንግዲህ ምርጫ ስለነበረ ወይም ስላልነበረ አይደለም። ይሄ የተከተለው መንገድ፣ የፖለቲካ መንገድ እጅግ በጣም እየተሳሳተ፣ ወደኋላ የሚያይ፣ በጣም ኋላ ቀር የሆነ፣ ትግራይና ሌሎች ማህበረሰቦችም የታገሉት የአንድ ዘር የአንድ ጎሳ የበላይነት፣ በተለይም ደግሞ የንጉስ አገዛዝ እንዲቀር ተደርጎ እንዲቀር የተደረገውን ነው እያመጣለሁ ያለው። ስለዚህ በአንዴ ተተፋ ማለት ነው። አሁን ትግራይ ውስጥ እየተደረገው ያለው ምንድን ነው? በአብይ ደንቆሮ የፖለቲካ አካሄድ TPLF ድጋፍ አገኘ። የልብ ልብ ተሰማው። ወታደር አስታጥቋል። ድሮውንም ነበረው። የኢኮኖሚ አቅሙንም ደግሞ ላለፉት 27 ዓመታት ሲገነባ ነበር። የፖለቲካ ተቀባይነትም ደግሞ እንደገና እንዲያገኛ ተደረገ። እንኳን ለ TPLF ደጋፊዎች የነበሩና ሌሎች የተቃዋሚ ኃይሎች ሁሉ TPLF እንዲደግፉ አስደረገ አብይ ራሱ ማለት ነው። In fact ነገሩን TPLF ን አባረረ ይባላል እንጂ ለ TPLF የሚሰራ ነው መስሎ የሚታየኝ እኔ በተዘዋዋሪ። So አሁን ምርጫ በሚቀርብበት ወቅት TPLF በጣም ትክክለኛ የሆነ ስትራቴጂ ተከተለች። ስትራቴጂው ትክክለኛነቱ ምንድን ነው? ኢትዮጵያ ውስጥ constitution አለ። Constitution ኑ በተወሰነ ጊዜ የመንግስት ምርጫ እንዲደረግ ይፈቅዳል። In fact ያዛል። ይህንን ምርጫ ማለት ደግሞ ህዝቦች የሚፈልጉትን በነፃነት የሚፈልጉትን መንግስት አይነት መንግስት እንዲያቋቁሙ ማስደረግ ነው። እኛ በዳዮች ከነበረንና ምርጫን ዘርፈን ከሆነ የአሁኑ መንግስት ደግሞ እንደውም ምርጫ እንዲቀር እያስደረገ ነውና ትክክለኛ አይደለም። እኛ ከፌዴራሉ መንግስት የተሻለን ነን። ባለፉት አምስት ምርጫዎችም በትክክል አሸንፈናል። ለዚህ ማረጋገጫው አሁን ከኛ በኋላ የመጣው መንግስት ምርጫም እንዳይደረግ ሙሉ በሙሉ ደፍጥጦ ለመግዛት የሚፈልግ ነው። ያለፉትም የእኛ ምርጫዎች ትክክለኛ እንኳን አይሆኑም አልነበሩም ቢባሉም ምርጫ ከማስቀረቱ ጋር እጅግ በጣም የተራራቁ ናቸው። ስለዚህ የዲሞክራሲ መንገድ የከፈትነው የጀመርነው እኛ ነን። በፌዴራል መንግስት በተግባራዊ ማድረግ እንኳን ባንችል በእኛ በምናስተዳድረው አካባቢ በትግራይ ሙሉ በሙሉ ህዝቡ ወጥቶ ምርጫ እንዲያደርግ እንፈቅዳለን፣ እናደርጋለን ብለው እንዲነሳሱ ያደረጋቸው አንደኛ የዶክተር አብይ በጣም የተሳሳተ አካሄድ ነው። ሁለተኛ ደግሞ ተቀባይነት እንዲያገኙ ማድረግ ነው። ራሳቸውን ደግሞ ለመሸጥ፣ በፖለቲካ ተጠቃሚ ለመሆን ለመሸጥ የሚያደርጉት እድል ተከፈተላቸው። ከዚህ በተጨማሪ የኮቪድ ጉዳይ ከዚህ ከምርጫው ጋር የተያያዘ ነበረ። ኢትዮጵያ ውስጥ ኮቪድ እጅግ በጣም በአሰቃቂ ሁኔታ እየተስፋፋ ነው እና ምርጫ አይደረግም ላልተወሰነ ጊዜ፣ ምንም ጊዜውም ለማይታወቅ ጊዜ ብሎ አብይ በራሱ ካድሬዎች ያሳወጀውን ነው እኛ አንቀበልም ነው ያሉት። እንዳላችሁት የኮቪድ ጥቃት ሊኖር ይችላል፣ ግን ምርጫን ሊያስቀር የሚችል አይደለም። ስለዚህ እኛ የትግራይ ህዝቦች እንዲሁም ደግሞ የአካባቢው አስተዳዳሪዎች ህዝባችን በነፃነት ወጥቶ እንዲመርጥ እናደርጋለን። እናንተ የውሸት ስልት እየተጠቀማችሁ ኮቪድ-19 ህዝቡን እየፈጀ ነው ያላችሁት ውሸት ነው። እንደውም ከውሸቱ የባሰ በኦሮሚያና በሌሎች አካባቢዎች ሰላማዊ ሰልፍ ህዝቡ እንዲወጣ እያደረጋችሁ፣ በግርብ እየገፋፋችሁ፣ በጠመንጃ እየፈጃችሁ፣ ወደ እስር ቤት አጉራችሁ የኮቪድን መስፋፋት እያመቻቻችሁ ያላችሁት እናንተ የፌዴራል ገዢዎች እንጂ በእኛ አካባቢ ያለው ሰላም አይደለም። እኛ ጋር ሰላም ነው ያለው። ኮቪድን መስፋፋት አይችልም። ምርጫን ማድረግ እንችላለን። ስለዚህ የእናንተ የፖለቲካ ስልት በጣም የከሰረ፣ እጅግ በጣም ኋላ ቀር የሆነ፣ ህዝቡን ለማፈን ብቻ የምትጠቀሙባቸው የኮቪድ ምክንያቶችም አይሰሩም ብሎ የፌዴራል መንግስት ተብዬውን ራቁቱን አስቀርተውታል።
እንደው አቶ ጀንበሩ ከዚህ ጋር እንደው አያይዘው እንዲመልሱ የሚፈልገው፣ ምክንያቱም አሁን ትግራይ ምርጫ ካካሄደች የፌዴራል መንግስት ደግሞ ምርጫው ላልተወሰነ ጊዜ አራዝሟል። ከመስከረም 30 በኋላ መንግስት አሁን ያለው መንግስት ተቀባይነት የለውም የሚል ነገር አለ። ምክንያቱም የስልጣኑ ገደብ እዛ ጋር ያበቃል። መስከረም 30 ያልቅለታል የኢትዮጵያ መንግስት። እና ምናልባት ትግራይ ከፌዴራል የሚመጣውን ትዕዛዝ አለመቀበል፣ ሌሎችም ክልል ወይም በፌዴራል ደረጃ በፌዴራሊዝም ስር ያሉት ክልሎች ወይም ራሳቸውን እያስተዳደሩ ያሉ ክልሎች ፌዴራል የሚያመጣውን ነገር አንቀበልም ማለት ይችላሉ። ምናልባት ያ ለፌዴራል መንግስት ራስ ምታት ይሆንበት ይሆን? ሀገር ትግራይ ራሷን ከቻለች፣ ምርጫ ካካሄደች፣ በህዝብ የተመረጠች ነች እና ራሷን ችላ ሀገር መሆን ትችላለች ማለት ይሆን?
እንግዲህ ሙሉ በሙሉ ከተመለከትነው አሁን ትግራይ ውስጥ እየተካሄደ ያለው ምርጫ በሌሎች ቦታችን መካሄድ ነበረበት። ምክንያቱም ኮቪድ መሰረታዊ ምክንያት እንዳልሆነ የትግራይ ህዝብ መምረጥ፣ መጥቶ መምረጥ ትክክለኛ ማስረጃ ነው ማለት ነው። ኮቪድ ኢትዮጵያ ውስጥ በጣም አደገኛ ሁኔታ ቢኖረው ኖሮ ትግራይ ውስጥ ምርጫ መደረግ አይችልም። I'm very sure TPLF የትግራይን ህዝብ ለመፍጀት አይደለም፣ በኮቪድ ለመፍጀት አይደለም ምርጫ የምታደርገው። ምክንያቱም ህዝቡን ፈጅታ የምትጠቀመውና ስልጣን ላይ የመቆየት ዕድሏ በጣም ያነሰ ስለሚሆን፣ ስለዚህ የተሰጠው መጀመሪያ ማስተባበያ የኮቪድ ምርጫውን ለማራዘም ላልተወሰነና ላልታወቀ ጊዜ ማስረዘሙ ትክክለኛ ነገር እንዳልሆነ ማረጋገጫ ነው ለሌሎች ማህበረሰቦችም። ስለዚህ ኦሮሚያም፣ አማራ ክልልም፣ አፋርም፣ ሶማሌ ክልልም፣ ሲዳማ ክልልም፣ በሌሎች ክልሎች ሁሉም ምርጫ መደረግ አለበት። ትክክለኛው ይሄ ነው። ምክንያቱም እያየን ያለ ነው መንግስት ራሱ ህዝቦችን ወደ ውጭ እየገፋ ለሰላማዊ ሰልፍ በገፍ እንዲወጡ እያደረገና ለኮቪድ እንዲጋለጡ ያደረገው እሱ ነው። ምርጫ ቢሆን ኖሮ የአንድ ቀን የሁለት ቀን ነገር ጉዳይ ነው። ህዝቡ ድምፁን ሰጥቶ መንግስትን መቀየር ይችላል። አሁን ግን እየሆነ ያለው ለወራት በማያቋርጥ ሁኔታ ህዝቡን በጠመንጃ እየፈጁ ለሰላማዊ ሰልፍ እንዲወጣ በማድረግ ምናልባት የኮቪድ መተላለፊያ መንገዶችን እያስፋፋ ነው ያለው። እስር ቤቶችን እያጨቀ የኮቪድ መተላለፊያ እያስፋፋ ነው ያለው። በትግራይ እንደዚህ አይነት አደጋ የለም። ሰላማዊ ሰልፍ ሆኖ ለኮቪድ እየተጋለጠ ያለ ማህበረሰብ የለም። በእስር ቤት እየማቀቀ ለኮቪድ እየተጋለጠ ያለ አይደለም። የፌዴራሉ መንግስት እጅግ በጣም አደገኛውን በሽታ እንዲስፋፋ እያደረገ ያለው እሱ ነው። ምክንያት ለምርጫው ደግሞ እንቅፋት ይሆነኛል ያለው በሽታው ነበር። ራሱ ከምርጫው የባሰ በሽታውን እያስፋፋ ያለው የፌዴራል መንግስት ነው ማለት ነው። የምርጫው ጉዳይ ደግሞ ከተሳካ ማን ነው፣ ትግራይ ውስጥ ከተሳካ ማን ነው የሚጋለጠው? የፌዴራሉ መንግስት ነው። ምክንያቱም ምርጫ ማድረግ የነበረበት፣ ማካሄድ የነበረበት የፌዴራሉ መንግስት ነበረ። ትግራይ እንኳን እምቢ ብል ማስገደድ የነበረበት እሱ ነበር። አሁን ያለው ሁኔታ በተቃራኒ ነው። ትግራይ ትክክለኛውን ነገር እየሰራ ነው ያለው። የፌዴራል መንግስት ደግሞ ትክክለኛ ነገር እየደረገ አይደለም። ትግራዮች ብቻ ሳይሆኑ ሌሎች ክልሎችም ካልከው ከቀነ ገደቡ የመንግስት እድሜ ከሚያልቅበት ቀን ጀምሮ ይህንን መንግስት የመቀበል ግዴታ የለባቸውም። In fact አሁን አይደለም፣ ላለፉት 2 ዓመታትም የተመረጠ መንግስት አይደለም የአብይ መንግስት። ያው ህዝቡ ሰላም ወዳድ ስለሆነ፣ ህዝቡ ጠብ አጫሪ ስላልሆነ እንደ መንግስቱ ማለት ነው፣ በሰላም መንግስቱን ተቀብሎ እየተዳደረ ነው እንጂ የተመረጠ መንግስት አይደለም። የተመረጠው የተባለው መንግስት ወድቋል። በህዝብ ትግል ማለት ነው። ቄሮ ጥሎታል። ሌሎች ማህበረሰቦች ጥለውታል። በየአካባቢው መስሪያ ቤቶቹ ፈርሶ ነበረ። ይሄኛው ወደ ስልጣን የመጣው የአብይ ቡድን በለማ አጭበርባሪነት፣ ለማ አፋን ደማ በሚባለው ሰውዬ ማለት ነው። በሱ አጭበርባሪነት የኦሮሞ ህዝብ በገራገርነቱ okay ምናልባት ካለፈው ስህተት ተምራችሁ ከሆነ እስኪ እንያችሁ በሚል ስልጣን ላይ የተቀመጡ ሰዎች ናቸው። ተመርጦ የተቀመጡ ሰዎች አይደሉም። ያም ደግሞ ፈርሶ ኢህአዴግ የሚባለው፣ ብልጽግና የሚባለው ደግሞ በሀገሪቱም ያልተመዘገበ፣ ያልነበረ፣ ለምርጫም ያልተወዳደረ፣ ምንም አይነት ህጋዊ መሰረት ያሌለው ነው መንግስት ነኝ እያለ ያለው። ያውም ደግሞ እድሜውም አልቋል። አሁን እንግዲህ ከዚህ ከመስከረም በኋላ እድሜ የለውም። ስለዚህ ሌሎች ክልሎችም ምርጫ ማካሄድ መብታቸውም ነው። In fact በአብይ የሚተዳደሩ፣ በአንድ ሰው የሚዘወሩ ባለስልጣኖች በኦሮሚያም፣ በሶማሌም፣ በአፋርም፣ በሌሎች ክልሎችም ባይኖሩ ኖሮ እነሱም ልክ እንደ ትግራይ ምርጫ ማድረግ ነበረባቸው። ትክክለኛው አካሄድ አሁን እየተደረገ ያለው ትግራይ ውስጥ ያለው ትክክለኛ ነው። የአብይ መንግስት የሚያደርገው ነገር ደግሞ በጣም የተሳሳተ ነው። የህዝቦችን ነፃነት የገፈፈ፣ ለምርጫ እድል የማይሰጥ፣ ተፎካካሪ የነበሩ በህዝቦች መልክ ዘንድ ተቀባይነት አላቸው የሚባሉትን ፖለቲከኞች አስሮ የፈጀ፣ mass ሚዲያዎችን ከአሁን በፊት ሚዲያዎችን አስገብቻለሁ ያለው አንድ ላይ ሰብስቦ የሚያጭቅ፣ ጋዜጠኞችን የሚያስር፣ የ mass ሚዲያዎችን ወይም ደግሞ የግል ሚዲያዎችን ሁሉ እየዘጋ፣ ጋዜጠኞችን አስሮ እየፈጀ ያለው፣ በሐሰት ማስረጃ የፖለቲከኞችን እያሰቃየ ያለው መንግስት ነው አሁን ያለው። ይሄ ህገወጥ ነው። እያደረገውም ያለው ነገር ህገወጥ ነው። እድሜውም ደግሞ ህገወጥነቱ already ተቃርቧል። I think በየመስሪያ ቤቱ የሚደረገው፣ ከአሁን በኋላ የሚደረገው የትኛውም አይነት ትዕዛዝ ህዝቡ የመቀበል ግዴታ የለበትም። የህዝቡ ግዴታ ለራሱ ነፃነት መታገል ነው። ለራሱ የሚፈልገው መንግስት መምረጥ መቻል ነው። ምክንያቱም ያለ ነፃነት መኖር በጣም ከባድ ነውና ልክ እንደ ትግራዮች ሁሉ ሌሎች አካባቢ ያሉ የኦሮሞም ሆነ ሌሎች ማህበረሰቦች ምርጫ ማድረግ አለብን ብለው መነሳት አለባቸው። ለራሳቸው የሚበጀውን መንግስት ማቋቋም አለባቸው። እንደነ ሽመልስ አይነቱ የኦፒዲኦ ስድስት ነው ሰባት ነው ያልኳቸው ሰዎች መነሳት አለባቸው፣ ከስልጣን መውረድ አለባቸው። ትክክለኛ የሆኑ አሁን በእስር ቤት የሚማቅቁ የኦሮሞ ፖለቲከኞች ወጥተው ለህዝባችን ተፎካክረው በድምፃቸው ተመርጠው ህዝቡ የመረጣቸው ሰዎች ማስተዳደር አለባቸው ብዬ ነው የምለው።
መልካም፣ አመሰግናለሁ አቶ ጀማል። እንደው ሲጠቅሱ ለአቶ አብደታ ነው፣ ለአቶ ጀማል ያነሳው ጥያቄ እንዳለ ሆኖ አሁን የደረሰኝ መረጃም በምዕራብ ሸዋ አምቦ ዞን ውስጥ የብልጽግና ፓርቲ የአምቦን ህዝብ እርስ በራስ ለማባላት፣ ለመከፋፈል የኦሮሞ ነፃነት ግንባር በእነሱ አጠራር ሸኔ የሚባለው ጣልቃ ገብቷል በሚል በርካታ የሰርጎ ገቦች አስገብቶ ፈንጂ ለማስፈንዳት ሙከራ ባድ ሲያደርግ በአምቦ ተወላጆች በቁጥጥር ስር እንደዋለ የደረሰኝ መረጃ ይገልጻል። የምዕራብ ሸዋ ተወላጆች ወይም ቄሮ የሚንቀሳቀሰው የብልጽግና ተላላኪዎችን የማጽዳት በሚል ዘመቻ እየተሰማርተው ብዙ ነገሮች እያደረጉ እንዳሉ ነው የሚገልጹት። በትናንትናው ዕለት በጊንጪ የወረዳው አስተዳዳሪ እንደተገደለ ይገልጻል። የተለያየ ነገሮች እየተካሄዱ ይገኛል እና ይህን የደረሰኝ መረጃ ለተመልካቾቻችንና ለአድማጮቻችን ለማድረስ ያህል ነው። ብልጽግና ኦሮሞ ለኦሮሞ ለመከፋፈል የሚያደርገው ጥረት ዛሬም እንደቀጠለ ነው። አቶ አብደታ፣ አቶ ጀማል ያነሳውት ነገር እንዳለ ሆኖ ትግራይ ክልል ምርጫ ካካሄደች ፌዴራል መንግስት ተቀቡልነቱ ያከተመ ይሆን? እንደው ምን ይሉኛል?
Yes፣ ትግራይ ምርጫ ካካሄደ ፌዴራል መንግስት የሚባለው ነገር የለም። ፌዴራል መንግስት የሚባለው እኮ አሁን ትግራይ ምርጫ ብታካሄድም ባታካሄድም እኮ በመስከረም 30 ያልቃል። በመስከረም 30 ሲያልቅ ምንድን ነው የሚሆነው? አጼነቱን ያውጃል ማለት ነው ዶክተር አብይ። አብይ አጼነቱን፣ ንጉስነቱን፣ ምኞቱን ያውጃል። አሁን ትግራይ የምታደርገው ምርጫ ትግራይ እንግዲህ ራሷን ችላ መቆም ነው። ካልሆነ በዛ በአብይ ፕላን ውስጥ አንገባም፣ የአብይን ንጉስነት አንቀበልም የሚል አይነት ነገር ነው። ህጉን ያወጣው ፌዴራል መንግስት ነው። የትግራይ ህዝብም ያለበት፣ ሁሉም የሀገሪቷ ህዝቦች ያሉበት ህግ ነው። ያንን ህግ ነው ያከበሩት እና አደረጉ። ምርጫ ማድረግ ትክክል ነው፣ ማድረግም አለባቸው። ነገር ግን የፌዴራል መንግስቱ ቅቡልነት ከዚህ በኋላ ዜሮ ነው የሚሆነው፣ ዜሮ ነው የሚሆነው። ከዚህ ቀጥሎ ያሉት ብሔር ብሔረሰቦች፣ ሌሎች ብሔር ብሔረሰቦችም ይህንን አስቦበት የራሳቸውን የሚመቻቸውን ሰው መርጦ እንዲመራቸው ማድረግ ይችላሉ፣ ማድረግ አለባቸው። አለበለዚያ ግን አብይ አጼ ለመሆን የሚታገለው ወይም የሚያደርገው ነገር ጉልበት በሚያገኝበትና ማሸነፍ በሚችሉበት ቦታ ላይ ምን አባክ የት አባክ ትደርሳለህ ብሎ አፍኖ ይቀመጣል። ትግራይ ደግሞ ራሱን አደራጅተዋል፣ ሊቋቋመው ይችላል። ያንን እንግዲህ ሌላውም ትግራይ የሄደችበት መንገድ መሄድ የማይቻልበት አይነት ምንም አይነት ነገር የለም። ሁሉም ማድረግ ይችላል ማለት ነው። ሁሉም ራሱን
ቀጥሉ። እንትን ፕሮግራም ስላለኝ መሄዴ ነው። ይቅርታ አድርጉልኝ።
እሺ አቶ ጀማል፣
ሁሉም የራሱን ማድረግ የሚገባውን ነገር ማድረግ አለበት። አሁን እኮ የትግራይ ምርጫ እንዳይሆን እንዳይከሰት የሚያደርገው አይነት ነገር ምንድን ነው? ለምንድን ነው? ነገም እኮ ይሄ የትግራይ ክልል እኮ መሪውን ልመርጠው ነው። ግን እኔ በምሰይመው፣ እኔ የምሰይምልህ መሪ ምን መሆን አለበት ከሚባለው በስተቀር ለምንድን ነው የትግራይ ህዝብ የራሱን እድል በራሱ የሚፈልገውን ሰው መምረጥ የማይችለው? ለዚህም ነው አብይ የሚምሰው ጉድጓድ ይውጣቸዋል። ከዚህ በኋላ ማን ነው የሚያደርገው? ሶማሌ ክልል ሊያደርግ ይችላል። ሌላውም ሊያደርግ ይችላል። ሌላውም እንደዚህ ሊያደርግ ይችላል። ከዛ በኋላ የቱ ጋር ነው ፌዴራል መንግስት power ኡ? የለም። ያ ስለሆነ የትግራይ ህዝብ የሚመቸውን ነገር ማድረግ ማለት ለሌላው ምሳሌ መሆን ነው። በዛ ላይ የሚያደርጉትም አንዳችም ነገር የለም። ያደርጓታል። ምርጫው ይካሄዳል፣ ያደርጋሉ። ስለዚህ ዝም ብሎ ይፎክራል። አሁን ለዚህም ነው እኔ ምክንያት መሆን አልፈልግም። ምክንያት መሆን ከጀመረ እኮ ዛሬ አይደለም። ምክንያቱ እኮ መጀመሪያውኑ ወደ በትረ ስልጣን ስመጣ ነው ለሀገሪቷ መፍረስ። እኔ ለሀገሪቷ መፍረስ ምክንያት መሆን አልፈልግም። ምን ማለት ነው? አንዳንዴ ይሄ ሰው አእምሮው ራሱ ይሰራል ወይ በትክክል እንደው ያስባል ወይ፣ ወይም ደግሞ እንደው ይሄንን ተናገር ተብሎ ተገዶ ብቻ ወጥቶ የሚናገር አይነት ከጀርባው የሚያስገድደው ሰው አለ ማለት ያሰኛል። ምክንያት መሆን አልፈልግም ማለት ምን ማለት ነው? ከምክንያትም አልፎ የከፋ የሆነው እሱ ነው። እንዴት አድርገህ ነው አንተ ይሄን ያክል ህዝብ አፍኔ በጠመንጃ ደብድቤ ቀጥቅጤ የምትገዛው? የለም፣ አይቻልም፣ አይቻልም። ይሄ ነው። ሌላ አሁን እንዳልከው ይሄ ነገር ብኖር ኖሮ፣ ለህዝቡ ለክልሉ የሚያስብ ብኖር ኖሮ በአምቦ እና በሌላ አሁን የምትሰጥን information አይሆንም ነበረ። በትግራይ ክልል አይሆንም እንደዚህ አይነት ነገር። እንደዚህ ገብቶ ማመስ አይችሉም። የሚያስብለት፣ የሚከራከርለት፣ የሚቆምለት አለ። ለዛ ነው ራሱን መሪ መምረጥ የምፈልገው። አሁን አምቦና በኦሮሚያ ክልል ሌሎችም ብሔር ብሔረሰቦች በኦሮሚያ ዙሪያ ያሉት ዛሬ ማን መጥቶ እንደሚገል አታውቅም። ማን መጥቶ እንደሚያስር አታውቅም። መቼ እንደምትፈታም አታውቅም። ለምን እንደታሰርክም አታውቅም። በቃ ኑሮ መኖር ማለት በዛች አገር ላይ በሰላም ወጥቶ በሰላም መግባት የሚችለው ፀሐይ ብቻ ነው ብሎ ሰው ሲሳለቅበት የነበረው ለዚያ ነው።
መልካም አቶ አብደታ፣ እንደው በኦሮሚያ ክልል በርካታ ደም እየፈሰሰ ይገኛል። በተለይ የሰላማዊ ሰልፍ እናቶች ወጥተው ድምፃቸውን ሲያሰሙ ነበረ። በዚህ በሀረርጌ አካባቢ፣ በአርሲ፣ የተለያየ አካባቢ ኦሮሚያ ክልል ውስጥ እናቶች ተቃውሞ ወጥተው ድምፅ ሲያሰሙ ነበረ። የመንግስት የብልጽግና ፓርቲ ወታደሮች በአሁኑ ወቅት እናቶችን እየገደሉ ነው፣ እየደፈሩ እናትና ልጅን በአንድ ጥይት እየገደሉ ይገኛልና ይሄ ነገር እንዴት ነው መቆም ያለበት? ምናልባት በአሁኑ ወቅት የኢትዮጵያ መንግስት ሰራዊቱን መቆጣጠር አቅቶት ይሆን? የሚያበላውም ስለሌለም የኢትዮጵያ መከላከያ ሰራዊት በአሁኑ ወቅት ያለን መረጃ ከአርሶ አደሩ እየለመነ ነው የሚበላው። መልሶ እየለመነ ከሚበላው ደግሞ መልሶ እየገደለው ነው ያለው። የኢትዮጵያ መንግስት የብልጽግና ፓርቲ ለሰራዊቱ ምግብ ማቅረብም አልቻለም እና እንዴት ነው መቆም የሚችለው? እስኪ ያለውን መረጃ እስኪ ይግለጹልን ለአድማጮች። ኦሮሚያ በአሁኑ ወቅት በደም እየጨቀየች ትገኛለች። በሌላ አንጻር የብልጽግና ፓርቲ ተላላኪዎችን እናጽዳ በሚል በርካታ የባለስልጣናቶች እየተገደሉ ይገኛሉ። እስከ ፊንፊኔ ድረስ በርካታ ባለስልጣናቶች ተገለዋል። እንዲሁም የኤርትራ ተላላኪዎች ፊንፊኔ ላይም እየተገደሉ ይገኛል እና ኦሮሚያ እንዴት ሰነበተች? ምን ይሉኛል? እስኪ ስለ ኦሮሚያ እስኪ ያውሩ።
ስለ ኦሮሚያ ምኑ ተወርቶ ምኑን መተው እንደሚቻልም አስቸጋሪ ያንን ነገር እየሆነ ነው ያለው። በአንድ በኩል የይቅርታ ቀን፣ የሰላም ቀን፣ የሰላም ዓመት ምኞት ያውጃሉ። በአንዳንድ በኩል ደግሞ እንደዚህ ሰላምን የሚያተራምሱ፣ ሰላምን የሚያደፈርሱ ያዘጋጃሉ። ይሄ አሁን አምቦ ውስጥ የተዘጋጀው እና ሌላውም ክልል የሚዘጋጀው እንደዚሁ መንግስት ወይም ደግሞ እነ አብይ የአብይ ግሩፖች የሚሰሩት ወንጀል ነው። በሌላውም በኩል ቅድምም ስንል እንደነበረ በሐረርና ሌሎችም በባሌ፣ አርሲ እና በኦሮሚያ እንደውም አልፎ በሲዳማ፣ ወላይታ እና ሌሎችም ብሔር ብሔረሰቦች በጭካኔ እናቶች እየተገደሉ ናቸው። እናት አሳድጋ አሳድጋ በሆዷ ተሸክማ ወልዳ ያሳደገችው ልጅ ተመልሶ በጥይት እናትን ስመታ ተመልከት፣ ምን አይነት አውሬነት እንደሆነ። ያሳደገችው እኮ እሱን ሰው ለማድረግ ያልሆነች ነገር የለም። ግማሹ እንጨት ተሸክሞ፣ ግማሹ ምን አድርጎ ለምኖ ያሳደጉት ልጅ ተመልሶ እናትን ሲገል፣ ወይም ደግሞ አርሶ አደሩ አርሶ መከራውን አይቶ ያሳደገው ልጅ ተመልሶ እናቱንና አባቱን ሲገል፣ ይሄ ሰራዊት የሚባለው እኔ በጣም ግራ ግራ እየገባኝ ነው ያለው። ሰራዊት ማለት የሆነ ምንም ማሰብ የማይችል፣ ጭንቅላቱ መስራት የማይችል፣ በሰው ደም የሚንቀሳቀስ ነው እንዴ? እንደዛ አይነት ሆኖ ነው ያለው አሁን ኢትዮጵያ ውስጥ። ሂድ ግደል ከተባለ ያለምንም ነገር መግደል ወንጀል ነው በዚች ዓለም ላይ። ሂድና ይሰር ከተባለ የታሰሩ ሰዎች አሁን ለምን ታሰረ፣ ማን ያሰረ ብለህ ብትጠይቅ I don't know፣ አስቀምጥ ተብለን ነው፣ እዚህ ጠብቁ ተብለን ብቻ ነው የሚባል አይነት ነገር ነው የምሰማው። በጣም የሚገርም አይነት ታሪክ ነው ያለው በዛች ሀገር ላይ። So ኦሮሚያ እንዴት ምን ሆኖ ነው ይሄ ነገር መቆም የሚችለው ለሚባለው አይነት ነገር ከኛ ከራሳችን ከውስጣችን እንጀምር።
ኦሮሞ ለራሱ ለኦሮሞ ማሰብ ሲጀምር፣ ኦሮሞ ከተገዢነት ወጥቶ ለህዝቡ ሲቆም፣ አንዳንድ ሰላዮችና ተገዢዎች ለገንዘብ ብሎ ህዝቡን የሚሸጠው ሁሉ ሲቆም፣ ያኔ አብረን ቆመን ነፃነታችንን ወይም ደግሞ ራሳችንን ማስከበር እንችላለን። ተገዢዎች ተገዝቶ፣ በገንዘብ ተገዝቶ ተታለው ኦሮሚያን የሚያምሱት፣ እናትና አባቶቻቸውን የሚያስለቅሱ የሚያምሱት ለገንዘብ ሲባል ነው። በዚህም በውጭም ያሉትና በአንዳንድ በኩል መንገድ አገኘን ብሎ የሚለፈልፉት ወይም ደግሞ ባገኙት አጋጣሚ የሚያወሩት ራሳቸው ውጭ ሆነው አዛዥ እያደረጉ፣ ራሳቸው ፈላጭ ቆራጭ እያደረጉ፣ ህዝቡን ድምፅ አፍኖ እንትን የሚሉት ለህዝቡ አገር ውስጥ ላለው ታጋዮች እርዳታን መስጠት ወይም ደግሞ support ማድረግ በስተቀር ውጭ ቁጭ ብለን ፕላን አውጥተን በሚዲያ እና በተለያዩ አይነት ነገሮች ይሄንን አድርግ፣ በዚህ ውጣ፣ በዚህ ግባ የሚባለው ነገር ሲቆምና ፕላኑን ያወጣው በፕላኑ ሲሰራበት ያ ሁሉ ችግር ሊቆም ይችል ይሆናል፣ ይቆማል። እኛ ውጭ ያለነው ሰዎች የስራ ድርሻ አለን። የስራ ድርሻችን በተቻለ መጠን የዛ ህዝብ ድምፅ መሆን ነው። የሚገደለው ህዝብ ለምን ተገደለ ብለን ለዓለም ህዝብ እንትን ማድረግና unity ያችን ፈጥረን ማድረግ የሚገባንን support ማድረግ ነው። ከዛ አልፎ ግን አዛዥ የማድረጉ ነገር፣ በ remote control ከርቀት የማድረጉ ነገር ሌላ ችግር ነው ለዚህ ያጋለጠን። ኦሮሞ አንዱ ክልል ተመቶ ሌላው የሚቀርለት የለም። ትላንትና ወለጋና ቦረና ሲመታ ለአንተም አይቀርልህም፣ please እያንዳንድ አስብበት ስንል ነበር። አልቀረም፣ ሆነ፣ ተዳረሰ። ኦሮሚያን በሙሉ አዳረሰው። አሁን የት ቦታ ነው ዛሬ ሰው በሰላም ወጥቶ መግባት የሚችለው? ሁሉም ክልል እየተገደለ ነው። እናት እያለቀሰች ነው፣ እየተደበደበ ሰውነቱ ምን እንደሚመስል በ post በሚደረገው ሚዲያ ላይ እናያለን። ሰላም ወጥቶ በቤቱ ውስጥ ቁጭ ብሎ ቡና መጠጣት በማይቻልበት፣ ቡና የፈላውን ቡና መጠጣት አይችልም። ሰው መጥቶ የሚወስድህን አታውቅም። በቃ ጊዜህን እየጠበቅክ እኮ ነው ያለው። ምን መጣ ይሆን የሚል አይነት ህዝቡ በፍርሃት ነው የሚኖረው።
አቶ አብደታ፣ እንደው ፊንፊኔ በተለይ የኦሮሞ ልጆችን ደም ዛሬም ከመጠጣት ወደኋላ አላለችም የሚሉ ብዙዎች ናቸው። በፍንፍኔ ምድር ላይ በርካታ የኦሮሞ ልጆች ደም ፈሷል፣ አጥንት ተከስክሷል። ዛሬም የኦሮሞ ልጆች በፍንፍኔ ውስጥ የሚኖሩ፣ ቤት ተከራይተው የሚኖሩ ኦሮሞዎች አከራዮቻቸው ኦሮሞ በመሆናቸው ብቻ ከቤታቸው እንዲባረሩ እያደረጉ ጎዳና ላይ ወድቀዋል። በተለይ ደግሞ ባለሀብት የሆኑ የኦሮሞ ባለሀብቶች እንደ አቶ ዲንቁ ደያስ ሌሎችም በግፍ ንብረታቸው እንዲሰባበር ተደርጓል። ሆቴል ያላቸው ባለሀብቶች ደግሞ የኦሮሞ ልጆች ሰቦኑማ የሚሰማቸው ሄደው ኦሮሞ ቤት ሲመገቡ መንገድ ላይ ጠብቆ የኦሮሞ ልጆች እየታሰሩ ሙዚየም ይሆናል የተባለበት እስር ቤት ማዕከላዊ ሶስተኛ እየታሰሩ ይገኛል። ፍንፍኔ የኦሮሚያ እምብርት ምድር መቼ ይሆን የኦሮሞ ልጆችን ደም መጠጣት የምታቆመው? እንዴት ከዚህስ መከራ ሊወጣ ይችላል? ይሄ ብዙ ጊዜ የሚነሳ ነገር ነው። ትናንትና ይለቀሳል፣ ዛሬም ይለቀሳል። ትናንትና ሬሳ ይጎትታል፣ ዛሬም ሬሳ ትጎትታላችሁና ይህ ሬሳ መጎተት መቼ ነው የሚያበቃው? እንዴት መሆን አለበት ይላሉ። ምን ይሉኛል?
አሁንም ያንኑ እንደግማለሁ። እያንዳንዱ የኦሮሞ ልጅ፣ እያንዳንዱ ሰው፣ ሰውነቱን የሚያውቀው ሰው ሁሉ ወይም ደግሞ ሰው ልጅ እንደ ሰው ልጅ መከበር አለበት ብሎ የሚያምን ሰው ሁሉ ለእውነት መቆም ሲጀምር ያ ነገር ሊቆም ይችላል። ፊንፊኔ የተመሰረተችው በደም ነው። ደም ጎርፍ ሲጎርፍበት የነበረ ከዛች ከተቆረቆረችበት ጊዜ ጀምሮ፣ ምኒልክ ቆረቆራት ጊዜ ጀምሮ አንድም ቀን ደም ጎርፍ ቆሞባት አያውቅም። እንጨት በእንጨት እንደ ምንድን ነው የሚባለው? ጋረራ ምንድን ነው የሚባለው በአማርኛ? የሰው ልጅ በመደዳ 20 30 የሚሰቀልበት ፊንፊኔ ነው። ምሁራኑ፣ የህዝብ ተወካዮች ወይም ደግሞ በህዝብ ፊት ተወዳጅነት ያላቸው ሰዎች በሙሉ የሚሰቀሉትና የሚረሸኑት ፊንፊኔ ነው። ደርግ እነዛን ጀነራሎች ሲረሽንበት የነበረው፣ look፣ የጀነራሎቹን ብቻ ሳይሆን ወጣቱ ራሱ አፍሮ በደርግ ጊዜ አፍሮ እንግዲህ ያው እንደ አሁኑ ልክ የአሁኑ በሽታ በዛም በደርግ ጊዜም ነበረ። ፀጉሩ ትንሽ ረዘም ያለ የሆነ ሽፍታ ነው፣ ኢህአፓ ነው ወይም አንድ ነገር ነው በደርግ ጊዜ የሚባለው። ፀጉሩ ብቻ በመታየት የሚረሸናል። አሁንም ፀጉሩን በማየት ይሄ የመሮን style ነው ያለው ሊሆን ይችላል በሚል የሚረሸንበት ነው ያለው። ፍንፍኔ ማለት በደም ተቆረቆረች። ይሄ የሚጸዳው፣ ይሄ የሚቆመው መቼ ነው? የዛች አገር ባለቤት ባለቤትነቱን ሲያረጋግጥ ብቻ ነው። ያንን በልመና፣ አንዱን በመሸንገል ወይም ደግሞ በእርቅ በምን የሚቆም አይደለም። ትላንትናም ስትበላ ነበረ፣ ዛሬም እየበላች ነው ያለች፣ ነገም ትበላለች። አሁን በአንድነት ቆመን ይሄ ህዝብ አንድ መብቴ ላይ ካልደረሰ ገና ገና ብዙ ደም የሚፈስበት ምድር ሊሆን ነው ፍንፍኔ። ለምን? የሽፍታው፣ የገዢዎቹ፣ እነዚህ ንጉስ ለመሆን ፍላጎት ያላቸው መቀመጫው እዛ ስለሆነ አካባቢውን ማጽዳት፣ ሌላ እነሱን የሚያይ በሙሉ አይን ማጥፋት እዛ ቦታ ነው ያለው። ስለዚህ ይሄ ህዝብ በአንድነት ቆሞ ምንም አይነት ኢትዮጵያ ውስጥ ስለ መብታችን የተረጋገጠ ይሁን ምን ይሁን ምን ይሁን ከማለት ይልቅ የአገሪቷን የራሱን አገር ከሌላው የሚወስደው ነገር አይደለም። የራሱን ሀገር ባለቤት ሆኖ የሚመራ ሲሆን ብቻ ይሄ ደም ሊቆም ይችላል። ያንን ደግሞ እያንዳንዱ አገር ውስጥም ያለው ውጭም ያለው በአንድ ላይ ቆመን ኦሮሚያን ነፃ ካላወጣን በስተቀር ደም ገና ይፈሳል። ከዛም አልፎ ትናንሽ ከተሞች ዛሬ ይኸው ተመልከት፣ አምቦና ሌላ ሻሸመኔ፣ ሀረር፣ ድሬዳዋ፣ ወለጋ በሙሉ፣ ቦረና፣ ትናንሽ መንደሮች ሁሉ የደም ጎርፍ ነው ያለው። አሁን ሰው ተሰብስቦበት ያለው ቦታ ሁሉ የደም ጎርፍ ነው የሚጎርፈው። ይህንን ማቆም የምንችለው በአንድነት ቆመን የሚመራንን ሰው እየሰማን ወይም ደግሞ እኔም ምን አይነት contribute ማድረግ አለብን። እኔ እስቲ አንድ ነገር ህዝቡን እንደው የሚሰማኝን የሚጠይቀው፣ ኦሮሚያ ብትለማም ምንም ቢሆን የእኔ contribution ምንድን ነው ለኦሮሚያ ያደረግኩት ነገር ብሎ ይህ ህዝብ ራሱን መጠየቅ የቻለ ያለ እንደ ብዙ ምን አለበት? እኔ ውጭ የምኖረው፣ እኔ ውጭ ነው የምኖረው። እኔ አሁን የሚችለው ነገር ምንድን ነው? ስለዛ ህዝብ መናገርና በገንዘብ መርዳት፣ ኢኮኖሚውን ማሳደግና ኃይል እንዲኖረው ማድረግ ነው። ይህ ህዝብ ይህንን ያደርጋል እንደ አድርገዋል እንደ ምንድን ነው ማድረግ የከለከለን አይነት ነገር። ግማሹ በዚህ በኩል የሆነ አይነት GoFundMe ይሰበስባል፣ ግማሹ በዛ በኩል የሚሰበስበው ገንዘብ ሚዲያ ለመክፈት ወይም ደግሞ አንድ ነገር ለማድረግ ነው። Yes፣ ሚዲያ ያስፈልገናል። Yes፣ ሁሉም ነገር ያስፈልገናል። ከዛም አልፎ ግን ኃይል ያስፈልገናል። ሚዲያ ጠመንጃ ሊሆን ይችላል፣ ግን ሄዶ ኦሮሚያ ውስጥ ቆሞ በህዝባችን ላይ የሚተኩሰውን ጠመንጃ ሆኖ ሊዋጋ አይችልም። ሚዲያ ያስፈልገናል፣ ግን ከሚዲያም በስተጀርባ የሚያስፈልገን ብዙ ነገር አለ። የራሳችን ሰራዊትም ማሳደጉና የማጠንከሩ አይነት ግዴታ ያለብን ይመስለኛል። የኦሮሞ ህዝብ ራሱን መጠየቅ ያለበት ስለዚህ ጉዳይ።
መልካም፣ እንግዲህ ፊንፊኔ ከማሞ መዘምር ጀምሮ የተሰቀለባት፣ ትናንትናም በኢህአዴግ ዘመን በርካቶች የተገደሉባት፣ በማዕከላዊ እስር ቤት ብዙ የተኮላሸበት፣ እግር የተቆረጠበት፣ ብዙዎች የኦሮሞ ልጆች ደማቸውን ያፈሰሱባት፣ ህይወታቸውን ያጡባት ምድር ነች። ዛሬም በዶክተር አብይ መንግስት በርካታ የኦሮሞ ልጆች እየተገደሉባት የምትገኘው ፊንፊኔ ልጆቿን መብላት አላቆመችም። እንደው የመጨረሻ ጥያቄ ላድርገው አቶ አብደታ፣ እንግዲህ ይሄ ሁሉ ካልን የኢትዮጵያ መንግስት በተለያየ የዓለም አቀፍ ጫና በርክቶበታል። የዶክተር አብይ መንግስት ጫና በጣም በርክቶበታል። ገንዘብ ተከልክሏል። ብዙ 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 ነገሮች እየሄደ ነው ያለው እና በኢትዮጵያ በአሁኑ ወቅት እንደ ሀገር አጣብቂኝ ውስጥ ገብታለች። ብሔር ብሔረሰቦች ዛሬም በአንድ ላይ ቆመው ድምፃቸውን እያሰሙ እየታገሉ ነው ያሉት። ምናልባት ይሄንን ደም እንዳይፈስ፣ ወደፊት ሰላም እንዲመጣ፣ እርስ በራስ መተላለቅ እንዳይኖር የሽግግር መንግስት ያስፈልጋት የሆነ ያች ሀገር ምን ይሉኛል? የሽግግር መንግስት ስል ሁሉንም ያካተተ በሰላም መሸጋገር ቢቻል፣ ሰላም ማውረድ ቢቻል እና የነገውን በጋራ የመኖር ሁኔታ ቢታይ ምን ይመስሎታል? ምን ይሉኛል? የሽግግር መንግስት ያስፈልጋታል ኢትዮጵያ በአሁኑ ወቅት?
የኢትዮጵያ ሰላም እንዲኖር፣ ሰላም እንዲፈጠር ምን ማድረግ አለበት? የሽግግር መንግስት ያስፈልጋት ይሆን የሚባለው ነገር፣ የሽግግር መንግስት ማለት ምን ማለት ነው? የሽግግር መንግስት ማለት እኮ በሰላም ህዝብ የሚፈልገውን እንዲመርጥ ለማድረግ ስልጣንን የህዝብ ማድረግ አይነት ነገር ነው። የሽግግር መንግስት ማድረግ facilitate ማድረግ የሚችለው ያንን ነው። ህዝብ ወጥቶ በሰላም የሚመቸውን አገሪቷን ይመራል የሚለውን በራሱ ጊዜ በራሱ ፍላጎት የሚመርጥበት አይነት ሲኖር ነው የሽግግር መንግስት የሚሆነው። የሽግግር መንግስት ሳይሆን አሁን የንጉስነት አይነት መንፈስ ነው ያለው። ንጉስ መሆን፣ ንጉስ አይከሰስም፣ ሰማይ አይታረስም አይነት ነገር ነው እየሆነ ያለው። ስለዚህ የሽግግር መንግስት ለማድረግም እንደው ይሄ መንግስት ሀሳቡን ቀይሮ የሽግግር መንግስት ጊዜ ለማድረግም ከታሰበ እንኳ የታሰሩት፣ የሚሰቃዩት፣ የሚገደሉት በሙሉ ቆሞ፣ የታሰረው ተለቆ፣ ህዝብ በራሱ ጊዜ የሚፈልገውን ነገር ተወያይቶ ተነጋግሮ ምን ያስፈልገናል፣ ምን ይመቸናል፣ የትኛውን ብናደርግ ነው፣ የሽግግር መንግስት ነው ወይስ directly ምርጫ ብንገባ ነው ወይስ ምንድን ነው የሚያስፈልገን ብሎ መመካከር ያለበት ህዝብ ነው። ህዝቡ ታስሮ ነው ያለው፣ እየተገደለ ነው ያለው። መናገር አይደለም እንደው ግራና ቀኙን እንኳ ማመን አልቻለም። ማን እንደሚገል አታውቅም። በእንዲህ አይነት ነገር እያለ የሽግግር መንግስት ብሎ ብጠራ ራስን የማታለል አይነት ነገር ነው መሆን። ምን አይነት ሽግግር መንግስት? ሰው እየተገደለ ማን ከማን ጋር ቁጭ ብሎ ከማን ጋር ተወያይቶ ነው ሽግግር መንግስት የሚደረገው? የሽግግር መንግስት በአሁኑ ሰዓት ሳይሆን መጀመሪያ በኦሮሚያ ላይ ያለው ሰራዊት ህዝቡን የሚያሰቃይ የሚገል ማንሳት አንድ፣ ሌላው የታሰረና በእስር ቤት የሚሰቃየውን መልቀቅ፣ ያለምንም ነገር ያለምንም ፖሊስ ጥያቄ 6 ወርና 1 ዓመት ከዛም በላይ የታሰሩ ሰዎች አሉ። ያ ተለቆ ምን ይመቻሃል ብሎ ህዝቡ የራሱን ጊዜ ተወያይቶበት የሚፈጥረው ነገር ካለ yes ሊሆን ይችላል። በዛች ሀገር ላይ የሚያስፈልገው በጣም መወያየትን ይፈልጋል። በጣም fair የሆነ አይነት ስራ መስራትን ይፈልጋል። ያ ነገር ደግሞ የለም የለም። ጠመንጃ እያስታጠቀ ሌላውን አንድ ብሔር ብቻ ጠመንጃ እያስታጠቀ ሌላውን የያዘውን ሽመል እንኳ እየሰበሰበ ባዶ እጁን አድርጎ የሚያስጨፈጭፍ፣ ከሀገሪቷም አልፎ ከሌላ ሀገር ሰራዊት እያመጣ የሚያስጨፈጭፍ የሚያስገድል፣ ይሄ እኮ colony ነው። ምን አይነት ሽግግር መንግስት ነው? ምን ሊያደርግ ነው የሌላ ሀገር ሰራዊት መጥቶ እዛ ፊንፊኔ ውስጥ የሚቀመጠው? ሆቴል ተከፍሎላቸው ማአት ገንዘብ፣ ጥሩ ገንዘብ ተከፍሎ እነዚህ ገዳዮች አብይ የሚያሰማራቸው ከቤተ መንግስት የሚሰማሩ ከጎረቤት ሀገር የመጡ አሉ። ከኤርትራ የመጣ ሰራዊት አለ አሁን እዛ የሚቀመጠው። ይሄ እያለ ምን አድርጎ ነው?
የዶክተር አብይ ጠባቂ የራሱ የኤርትራ ወታደሮች ናቸው።
ቤተ መንግስቱን የሚጠብቀው የኤርትራ ሰራዊት ነው።
የሚቀመጡትም ትላልቅ ሆቴሎች ናቸው። ይቀጥሉ።
ቤተ መንግስትን የሚጠብቀው አንዳንድ ቁልፍ ቦታዎች ያሉት አሁን ኤርትራ ናቸው። አገሪቷን የሚመራ እኮ አብይ ነው። አብይ ስሙ ነው እዛ ያለው እንጂ የኤርትራ መንግስት ነው ማለት ይቻላል አሁን። ስለዚህ ገዳው ከኤርትራ የሚመጡ ናቸው። የሚገርመው አይነት ደግሞ ከዛ ህዝብ የተፈለፈሉ ከኦሮሞ ህዝብ የወጡት ቆሞ መሳሪያ ሆኖላቸው ህዝቡን ሲገሉ ሲያስገድሉ የሚታዩ አይነት ነገር ነው። በየአቅጣጫው በየቦታው አሁን የሚታየው የኤርትራ ሰራዊት ነው። አማርኛው እንኳ ወይም ደግሞ ሌላ ቋንቋ ተናግሮ ከህዝብ ጋር መግባባት የማይችል ህዝብ ነው። አሁን እነዚህን ጋዜጠኞች ሰብስቦ ያሰረው ከኤርትራ የመጣ ሰራዊት ነው። አማርኛም መናገር አይችሉም፣ ኦሮምኛ መናገር አይችሉም፣ ሌላም ቋንቋ ከትግርኛ በስተቀር መናገር የማይችሉ እነዚህ ናቸው ሰብስቦ ያሰሯቸው። ይሄ ሀገር እኮ already colonized ሆኗል። ምንም ያለው ሰራዊትም ዋጋ የሌለው ሆኗል።
የሚባል ነገር አለ። የኢትዮጵያ አትደፈርም፣ በተለይ የኢትዮጵያን እናድን የሚለው ኃይል የኢትዮጵያ አንድነት እናስከብራለን፣ ስለ ኢትዮጵያ አንድነት የሚያቀነቅኑ የኢትዮጵያ ፖለቲካ ፓርቲዎች በተለይ ኢትዮጵያ አትፈርስም የሚሉ ቅድምም እንዳነሳ ነው የኢትዮጵያ መደፈር አልታያቸውም ይሆን? ምናልባት ይሄ ወራሪነት ነው። እንዲያውም የሚሉት ምንድን ነው? የዶክተር አብይ ከጎረቤት ከኤርትራ ጋር ሆኖ አገሪቱን ማስተዳደር አለበት፣ ጸጥ ማድረግ አለበት እስከ ማለት ድረስ ደርሰዋል። የኢትዮጵያ ሕዝብ ደግሞ የሚታወቀው ወራሪን በመዋጋት ጣሊያንን እንዳባረረ በሌላ በኩል ይገለጻል። በሌላ አንጻር ደግሞ የሌላ አካል ኤርትራ ራሷን የቻለች ሀገር ነች እና በሌላ ሀገር ራሷን የቻለች ሀገር ላይ ጣልቃ ገብታ ወታደር ሰጥታ እንድትገድልና እንድታስገድል ማድረግ ራሱ ይሄ እንደያሉ እንዳሉት ወረራ ነው እና በምን አንጻር ኢትዮጵያ እንደምትድን እንደሚያድኗትም ግራ ይገባል። ይህንን ለማህል ነው።
እንደዛ አይነት ነገር ነው። አልገባቸውም። ለነገሩ ኢትዮጵያን እናድናት ማለት ራሱ እንደው መፈክር ሆኖ ትላንትና ሲባል በጣሊያን ጊዜም እና በሌሎችም ጊዜ ኢትዮጵያ ማን ይደፍራታል የሚባለውን ፉከራ ያ ነው አሁን መጥቶ ውስጣቸው እንደዛ የሚያስጨዋቸው እንጂ ኢትዮጵያን ማዳን ማለት ምን ማለት ነው? ከዚህ በላይ ምንድን ነው መደፈር? ኢትዮጵያ ውስጥ ያለው የሰራዊት ፖሊስ ስራ የለውም ማለት ነው። Already ሌላ ሰው ነው የሚመራው እና ይስሙላ ነው ያለው።
496 የኤርትራ ወታደር ወደ ኢትዮጵያ ገብቶ ስራ እየሰራ ይገኛል። ይህንንም ደግሞ ብዙ ጊዜ ሲገደሉ በሄሊኮፕተር የኢትዮጵያው ጠቅላይ ሚኒስትር ወደ ኤርትራ የሚሄዱት ሬሳ ለመሸኘት እንደሆነ መረጃዎች ከዛው ከአስመራ የሚመጣልን መረጃዎች አሉ። ከመቶ ጅብ አንድ ደግ ጅብ አይጠፋም እና መረጃዎች ይመጣሉ። የኦኤንኤን ጋዜጠኞች ሙዚየም ይሆናል በተባለበት ማዕከላዊ እስር ቤት ውስጥ ታስረው ይገኛሉ። ጋዜጠኛ ማለት አራተኛ መንግስት፣ መንግስት ጉድፉን የሚያይበት ወይም መስታወት ማለት ነው እና የኢትዮጵያ መንግስት ደግሞ ኦሮምኛ የሚናገር የእሱ ያልሆኑ ሚዲያዎችን በማፈን ላይ ተሰማርቷል። በአሁኑ ወቅት ቅጥ ያጣ ወንጀሎች እየተፈጸሙ ይገኛል። ዓለም አቀፍ ድምፁን እያሰማ ይገኛል። ሲፒጄም ያወጣው መግለጫ አለ። የኢትዮጵያ መንግስት እንግዲህ ወዴት እየሄደ እንደሆነ እናንተም እንደገለጻችሁት ወደ ለየለት አምባገነን እየወጣ ይገኛል። አቶ አብደታ፣ መጨረሻ የሚሉት ነገር ከሌለ እንሰነባበት።
እኔ መጨረሻ የምለው ነገር በመጀመሪያ ጋዜጠኛ ማለት የህዝብ መስታወት ነው፣ የሀገር መስታወት ነው። የሚሆነውን ነገር ሁሉ ለህዝብ የሚገልጸው፣ ስለ ህዝብም በደል እና ሮሮ መስማት ለሚገባው የሚያሰማ እንጂ side የሚይዝ አይደለም። ጋዜጠኛ መከበር ነበረበት። ጋዜጠኛ ማጣት ማለት ይሄ ህዝብ ድምፁ አልተሰማም አይሰማም ማለት ነው። እነዚህ ጋዜጠኞች መታሰር ህዝብ ቁጭ ብሎ ማየት የለበትም። ከምንም በላይ ስለ አንዱ መገደል፣ ስለ አንዱ መታሰር፣ ስለ ህግ መጓደል መናገር የሚችለው ጋዜጠኛ ነው። ለዛም ነው የዓለም ህዝብ በጋዜጠኞች ላይ ያለው አመለካከት ትንሽ ጠንከር የምለው። እና ይሄን ያክል ህዝብ ኦሮምኛ ተናጋሪዎች ብቻ በመሆናቸው፣ ኦሮሞዎች ብቻ በመሆናቸው ወደ 30፣ 31 ነው ስንት ናቸው የታሰሩት? ይህን ሁሉ ህዝብ ሰብስቦ ማሰር ማለት እኮ አገሪቷን already ማሰር ማለት ነው። Totally እንደዛ አይነት ነገር በጣም ይገርማል። እነዚህ ልጆች ብዙዎቻቸው በቅርብ ጊዜ ከእስር ቤት ወጡ ናቸው። ያለምንም በደል ያለምንም ጥፋት ታስሮ ፖሊስ እንኳ ሳይጠይቃቸው በቃ ታስሮ ተደብድቦ ተሰቃይቶ ወጡ። ለማሰቃየት ብቻ ነው እዛ የሰበሰበው። አሁንም ለማሰቃየት ነው መልሶ ያስገባቸው። ይሄ መንግስት ወይም ደግሞ አብይ የሚመራ ወይም ከአብይ በስተጀርባ ሆኖ አገሪቷን የሚዘውሩት ሰዎች እንደዚህ አይነት ነገር አገሪቷን የሚያድን አገሪቷን የሚያረጋጋ መስሏቸው ይሆን ወይም ሰይጣናዊነት አይነት መንፈስ ብቻ ስለተጠናወታቸው ህዝብን ሰላም ማሳጣት ይሆን አይገባኝም። ሰውን እያሰርክ እየገደልክ በሰላም ቁጭ ብሎ ቤቱ ያለውን ወጥተህ ምንም ነገር ሳያውቅ ምንም ነገር ሳያደርግ ወጥተህ ማሰር። እነዚህ ጋዜጠኞች አሁን ሰው ቤት አልሄዱም። የሆነ ሪፖርት ያደረጉት አንድ ነገር የለም። ገና ሪፖርት ሊያደርጉ ይችል ይሆናል ተብሎ ወይም ደግሞ ኦሮሞዎች ናቸውና መታሰር አለባቸው ለተባለ ታሰሩ። ካሜራቸው አሁን ከዛ በኋላ እንግዲህ ምንድን ነው የምሆነው? 15,000 ወይም 20,000 ከፍላችሁ ውጡ። ይሄ መንግስት አሁን በዓለም አቀፍ ኢኮኖሚ ታግዶበታል። የለም። ከሀገር ውስጥም እንግዲህ ያው ቄሮ የሚያደርገው ነገር ኢኮኖሚውን እያላሸቀ ነው ያለው። ስለዚህ አሁን ምንድን ነው ያለው?
ሰውን በማሰር ነጋዴ መሆን ነው። አሁን እየነገዱ በሰው ስም እየነገዱ ነው ያለው። ሰውን በማሰር 10,000 እና 15,000፣ ወደ 100,000 ሰው ታስሮ ካለ ከ100,000 10 10,000 ሊጠይቁ ነው ማለት ነው። ደሞዛቸውን በዛ በኩል ለሰራዊቱ ሳይሆን ለራሳቸው ደሞዛቸውን በዛ ሊያገኙ ነው። ሌላ አይነት ምንም የገቢ ምንጭ የለም። ከዚህ በኋላ ግብር የለም። ከዚህ በኋላ ምንም ነገር የለም። ያ system ነው አሁን እያደረጉ ያሉት። በጣም ጭካኔ የተሞላበት አይነት የሚገርም አይነት ሁኔታ ነው።
መልካም።
እና የአምቦን ሳልናገር አላልፍም please። የአምቦ ጉዳይ አምቦን ለማተራመስና አምቦን ህዝብ ለማጋጨት ያላደረጉት ነገር የለም። ብዙ ነገር አድርጓል። ብዙ ነገር አድርጓል። የአምቦ ህዝብ እምቢ ብሎ ነው ትግሉን ቀጥሎበት ያለው። እነዚህ ካድሬዎች፣ ብዙ ካድሬዎች ከዚህ ከመሀል ሀገር እንደነታዬና ይሄ ሽመልስ ታከለ ምናምን የሚባሉ ሌሎችም ካድሬዎች ይህንን ህዝብ በዝምድና በጓደኝነት እየተጠጉ ሊያተራምሱ ፈልገው ብዙ አይነት ስራ ሰርተዋል። አልተሳካላቸውም። አሁን ደግሞ የሆነ በሁለት አይነት ነገር የሚሰራ ቦምብ ካፈነዱ ሰላማዊ ሰው ይሞታል። እንግዲህ የሰው ቁጥር ነው የሚቀንሰው። ሌላው ደግሞ እነሱ የሰየሙት ሸኔ የሚባለው አደረገ ተብሎ ሸኔ የሚባለውን በእነሱ አመለካከት ሸኔ የሚባለውን ለማጥላላት የሚያደርጉት አይነት ነገር ነው። ስለዚህ የአምቦ ህዝብ በጣም ጥንቁቅ ነው። ያውቃል ምን እንደሚያደርግ፣ ማን እንደሚያደርግ ያውቃል። ስለዚህ unity ው፣ አንድነቱ፣ የትላንትና ጀግንነቱ እንዳይፈርስበት አሁንም ራሱን መጠበቅና ህዝቡን መጠበቅ አለበት። Especially ቄሮ ራሱን መጠበቅ ህዝቡን መጠበቅ አለበት። ካልሆነ እነዚህ አውሬዎች አምቦን የሆነ ጉድፍ ሊያለብሷት ነው የሚሄዱት። Europe ምንድን ነው የምናደርገው ተብሎ ሲፎክርና ሰዓቱን ከእጁ ላይ አውጥቶ ሲያሳይ የነበረው ዛሬ አምቦ የደም ጎርፍ እየጎረፈበት ነው። ስለዚህ የአምቦ ህዝብ መረዳት አለበት። የሚገዙት ህዝቡ ያውቃል። ተገዢዎቹ ተገዝቶ ህዝቡ ላይ በደል የሚሰሩትን ያውቃል። አያመልጡም ከህዝብ። ስለዚህ ባይገዙ፣ እንደዚህ አይነት ስራ ባይሰሩ ቆንጆ ነው። አምቦ ህዝብ እንደ ትላንትናው በጀግንነቱ ቢቀጥልበት የሚያዋጣው ያ ነው። ካልሆነም ያደርጋታል። አንዳንድ ርካሽ አይነት ስራ የሚሰሩት ራሳቸውን ቢያዩበት በጣም ቆንጆ ነው። የአምቦ ህዝብ ትግሉን ይቀጥላል። እንደዛው እንደ ትላንትናው ጀግንነቱን ይቀጥልበታል። ጥንቃቄ ማድረጉ ቆንጆ ነው ለማለት ነው።
መልካም፣ አመሰግናለሁ አቶ አብደታ እንዲሁም አቶ ጀማል ኢብራሂም። አቶ ጀማል ኢብራሂም በስራ ውጥረት ምክንያት በመሀል አጥተናቸዋል። ስለነበረን ቆይታ በሰይፈ ነበልባል ራዲዮ የዝግጅት ክፍልና እንዲሁም በአድማጮችና በተመልካቾች ስም ከልብ አመሰግናለሁኝ። ለዛሬው አመሰግናለሁኝ። በሌላ ጊዜ ደግመን እንገናኛለን። እግዚአብሔር ይስጥልኝ አቶ አብደታ።
በጣም አመሰግናለሁ። Thank you ሰይፈ ነበልባል።
የተከበራችሁ የሰይፈ ነበልባል ራዲዮ አድማጮች ተመልካቾቻችን፣ የተወሰነ ደቂቃዎች አብሬያችሁ ቆይና እንሰነባበታለን። የኦሮሞ ነጻነት ግንባር ከፍተኛ አመራሮች በእስር ቤት የሚገኙት ፍርድ ቤት እንዲለቀቁ ቢወስንም እስካሁን ድረስ በእስር ላይ ይገኛሉ። ፍርድ ቤትና ፖሊስ ተናቦ የመስራት ሁኔታ እጅግ አደጋ ውስጥ ወድቋል የሚሉም የዛች ተወላጆች የአገር ቤት የሚገኙ ጠበቆችና የፖለቲካ ተንታኞች እየገለጹ ይገኛሉ። በሌላ አንጻር አቶ ልደቱ አያሌው፣ ኢንጂነር ይልቃል፣ ሌሎችም በነፃ እንዲለቀቁ ቢወሰንም አሁንም በእስር ላይ ይገኛሉ። ለዶክተር አብይ ወይም ለስርዓቱ አስጊ ከሆኑ፣ ስልጣኑን የሚነቀንቁ ከሆነም በእስር እንዲቆዩ ይደረጋል የሚሉ ፖለቲከኞች በርክተዋል። የተወዳጁ ድምፃዊ ሀጫሉ ሁንዴሳ ገዳይ የት ደረሰ? ፍሬዎት ወይም የት ገባች? የትግራይ ተወላጁም አነጣጥሮ፣ ይቅርታ ይደረግልኝ፣ የኤርትራ ተወላጁም አነጣጥሮም የሚገሉት በርካቶች የትግራይ የኤርትራ ተወላጆች በአሁኑ ወቅት አዲስ አበባን ተቆጣጥሯት ይገኛሉ። ተወዳጁ ድምፃዊ ሀጫሉ ሁንዴሳ ገዳይ ማን ይሆን? ላምሮት ወይስ 4 ኪሎ የመሸገው ይሆን? ሀጫሉ ሁንዴሳን እናስታውስ፣ እንዘክር በዚህ ዜማ ቆይታ።
Ijaareen jira, ijaareen jira, muruun dadhabe malee. Yaadeen jira, si yaadeen jira, dhufuun dadhabe malee. Jetteeree yaa ombossaa, erga kan biyyee taate sin obsaa.
Dache maal si goone, dache maal si goone, lafaa maal si goone. Dache maal si goone, lafaa maal si goone, maalii waliin oonne, maal yoo walii foogne. Gootota koo fixxee warreen ani faarsu walirratti nyaatte hangafaaf qixusu. Qarxamsitee nyaatte siyomtuu sin quubsu yaadache. Korma didee goobee, korma didee goobee, kottuutu leenjisee. Korma didee goobee, kottuutu leenjisee. Hacee hundee boonsaa silaa obseen taa'u biyyoo gatteechisee, biyyoo gatteechisee haa jarana.
Dirriba dhoofsisanii, dirriba dhoofsisanii, ulaadii dirriba dhoofsisanii. Yaa barii harmee koboochisanii, harmee koboochisanii, yaa barii hayyoo koboochisanii. Ajjaabotuu lafa qarree kafarraa, lafa qarree kafarraa, ajjaabotuu lafa qarree kafarraa. Nu haa ga'uu hin boonyu kaa kanarraa, hin boonyu kaa ammarraa, nu haa ga'uu hin boonyu kaa kanarraa.
Godaanni san qabaa, godaanni san qabaa, gubaa waraansa kalee. Godaanni san qabaa, gubaa waraansa kalee. Kan Usmaayoo Muusaaf kan eebbisaa addunyaa kan daadhiis dabalee. Shimala naamurii, shimala naamurii, ejersi caccabee. Shimala naamurii, ejersi caccabee. Gootawwan koo kana erga waamee dhabee obseen taa jennaan garaan obsa dhabee, garaan obsa dhabee. Gaafan qeerroo arguu, gaafan qarree arguu, hin geerartansee. Gaafan qeerroo arguu, gaafan qarree arguu, hin dhiichiftansee. Qalloo hundee boonsaa garaa nu dhofkatte, imala xumuraa Finfinnee muratte. Imala xumuraa Finfinnee muratte, akka biiftuu lixxuu amborraan qaarite. Akka biiftuu lixxuu amborraan qaarite, nu garaa waaddite, noonnee waaddite, noonnee waaddite. Dubbadhumee, dubbadhumee, Finfinnee dubbadhumee, kana raddaa guullallee inni yaa'ii guullallee. Finfinnee dubbadhumee, kana raddaa guullallee, gargar facaafte kaa kan faca'uu mallee, kan faca'uu mallee. Inni karaa deemu, inni karaa deemu, goreessirra ciisa. Inni karaa deemu goreessirra ciisa. Abbaan dhugaa ganamaa eenyumaaf si dhiisa, eenyumaaf si dhiisa yaa Finfinnee.
Dirriba dhoofsisanii, dirriba dhoofsisanii, ulaadii dirriba dhoofsisanii. Yaa barii harmee koboochisanii, harmee koboochisanii, yaa barii hayyoo koboochisanii. Ajjaabotuu lafa qarree kafarraa, lafa qarree kafarraa, ajjaabotuu lafa qarree kafarraa. Nu haa ga'uu hin boonyu kaa kanarraa, hin boonyu kaa ammarraa, nu haa ga'uu hin boonyu kaa kanarraa.
Intarteeymentii Kookee.
መልካም፣ የተከበራችሁ ሰይፈ ነበልባል ራዲዮ ተመልካቾች፣ አድማጮች፣ የተወዳጁ ድምፃዊ ሀጫሉ ሁንዴሳ አሟሟት ልብ የሚሰብር ነው፣ የሚጎዳም ነው። ስለ እውነት ለመናገር ብዙዎች የኦሮሞ አርቲስቶችን አጥተናል። ፊንፊኔ የዘፈነላት፣ የወደቁላት ፊንፊኔ ለኦሮሞ ልጆች መቀበሪያ እንኳን ሶስት ክንድ የነፈገች ከተማ ሆናለች። የዚህ ተወዳጅ ድምፃዊ አሟሟት ለየት የሚያደርገው አቅፈው ስመው መግደላቸው ያሳዝናል። አቅፈው የሳሙት ሰዎች ናቸው የገደሉት።
4 ኪሎ ቤተመንግስት ውስጥ የመሸጉ እንግዲህ ነፍሰ ገዳዮች ወደፊት ታሪክ ይፋረዳቸው ይሆናል። እንግዲህ አብረን የሃጫሉ ሁንዴሳን ገዳይ ማፈላለጉ ገሎ መፈለግ እንዳይሆን 4 ኪሎ ቤተመንግስት አካባቢ መፈለጉ ያዋጣል። የተከበራችሁ አድማጮቻችንና ተመልካቾቻችን፣ እስካሁን ድረስ ስናስተናግዳችሁ የነበርነው ፕሮግራም በመምራት በሪ አለሙ፣ ፕሮግራም በማቅረብ እኔ ኢዮብ ባይሳ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበር። እስከ ሳምንት፣ መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።